السلام عليكم ورحمة الله تعالى وبركاته تعالى وبركاته። إن شاء الله አላህ ስብሓን ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓን ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? አዚክሩ ሚን አስሀል ልዕባዳት፣ ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው፣ ለመተግበር ቀላሉ። ወላ ቱከሊፉ ጁህደን ወላ ወቅተን ወላ ማላ። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما. ይህ ዚክር ማለት አላህ ስብሓን ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓን ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል፣ ለሌላዎች የማይመነዳው ምንዳ። ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። ሊማዛ ብተዓድና አን ዚክር፣ ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓን ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው ዚክር? ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ተመራቱ ዚክር፣ የዚክር ሰመሩ፣ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب. يقول النبي صلى الله عليه وعلى آله وسلم، ነቢያችን ስ ሰለም እዚህ ሐዲታቸው ላይ ምን ይላሉ? አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። ወአዝካሃ ዐንደ መሊኪኩም፣ ከአላህ ዘንድ የተወደደና የተመረጠውን፣ ወአርፈዕሃ ፊ ደረጃቲኩም፣ ደረጃችሁን ከፍ የሚያደርገውን፣ ወኸይር ለኩም ሚን ኢንፋቅ الذهب والفضة والማል፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه كما في الصحيحين من حديث أبي هريرة، بليلام أبو هريرة بزقبت حديث لي وقال النبي صلى الله عليه وسلم يقول الله تعالى، الله سبحانه وتعالى እንዲህ ይላል፣ أنا عند ظن عبدي، እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት፣ وأنا معه إذا ذكرني، ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي، ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔም አወሳዋለሁ። وإن ذكرني في ملأ ذكرته في ملأ خير منه፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ አወሳዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። وإن تقرب إلي ذراعا تقربت إليه باعا፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። وإن آتاني يمشي أتيته هرولة፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ ስብሓነሁ ወተዓላ። ዚክር ትልቅ ደረጃ አለው፣ ወርቅ ብር ከመስጠት።
አላህ ስብሓነሁ ወተዓላ ካወሳኸኝ አውሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال አንድ ሰው መጣና ወደ ነቢዩ صلى الله عليه وسلم قال ብሎ አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي የዲን الإسلام ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به እባክህን አትኩሬ ምዘው ስራዬ ብዬ ምዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ صلى الله عليه وسلم ምን አሉ? لا يزال لسانك رطبا من ذكر الله በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። أخرجه الترمذي وابن ماجه። ነቢዩ صلى الله عليه وسلم በዚህ ሐዲሳቸው ለምን ይላሉ? ዚክር የማያደርግ ሰው እንደሞተ ነው፣ ዚክር የሚያደርግ ሕያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة الحقيقة هي حياة القلب። ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى። ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى بزي حديث ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነብዩ صلى الله عليه وسلم። በህይወት ቢንቀሳቀስም ሞቷል ይህ ሰው ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሐቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተው እባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደሞተ ሰው ነው። ሊንቀሳቀስ ይችላል ግን ሕያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነብዩ صلى الله عليه وسلم። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነብዩ صلى الله عليه وسلم። وسئل رسول الله صلى الله عليه وسلم أي الأعمال أفضل ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ሱብሃንአላህ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه ትልቁ በላጩ ነገር አንተ አላህን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ المفردون አሉ። እነዛ ሙፈሪዱን አይ الذي تفردوا وتميزوا ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሃቦች ተገረሙና قالوا وما المفردون يا رسول الله ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ صلى الله عليه وسلم አሉ الله كثيرا والذاكرات አላህን ስብሓነሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው።
الذاكرون
ሱብሓነላህ ሙፈሪዱን ብለው ጠሯቸው። الذين تفردوا وتميزوا ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ።
እነዚህ ናቸው አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? الذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነሁ ወተዓላ አዓደ ለሁም አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው። ሁሌ በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض. عند نبي الله سليمان عليه السلام ከሰራዊታቸው ጋር ሆነው የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጂኖች፣ ሰው ሰራዊት ተሰልፈው ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና ቃል ምን አሉ? والله አሉ በአላህ ይሁንብኝ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሓነላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም ቢገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው فإنما أعطي سليمان يزول والتسبيحة تبقى። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይገርም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ Subhanahu Wa Ta'ala ትልቅ ግዛት ነበር የሰጣቸው። ያ አዩሃ الناس علمنا منطق الطير ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላሉ። አላህ Subhanahu Wa Ta'ala ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንድ የነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሂጂ ነው የምልሽ፣ የዛሬ ዓመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት ልትበይ ትፈልጋለሽ፣ ቶሎ ሂጂ ስትላት ይሰማሉ ነብዩ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ ዓመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ ዓመትማ የዚችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ፣ አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ Subhanahu Wa Ta'ala ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኔ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር እሳ ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል። ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተ ማዳመጥ፣ ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተ የቴፕ ካሴት ከፍተ ታዳምጣለህ። ተሰብስበን አላህን እያወሳን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህ ስብሓነሁ ወተዓላ ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ስ ሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ስ ሰለም ምን ይላሉ? قال قال رسول الله صلى الله عليه وسلم ما جلس قوم مجلسا يذكر الله عز وجل አሉ። ሰዎች እኮ አይቀማመጡም መቀማመጥን አላህን ስብሓነ ወተዓላ ለማስታወስ ኢላ ሐፈት ቢሂም ልመላኢካ፣ መላኢኮች የከበቧቸው ቢሆን እንጂ። ስብሓንላህ፣ እኛውን አናያቸው፣ ነገር ግን መላኢኮች እኛን ይከቡናል። የአላህ ስብሓነ ወተዓላ መላኢኮች ወርደው እኛን ይከቡናል። ወገሽየትሁም ራሕማ፣ የአላህ እዝነት መጥቶ ይሸፍናቸዋል። ወዘከረሁም ላሁ ተዓላ ፊመን ዐንደህ፣ አላህ ስብሓነ ወተዓላ እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው ስብሓንላህ። እንዲህ ከፍተህ አሁን ይህን VCD ስታዳምጥ ወይም ካሴት አላህን አብረን እያስታወስን ነው። አላህ ስብሓነ ወተዓላ መላኢኮችን ልኮ እንዲከቡን ያደርጋል። ረሕመቱ ይወርድብናል፣ እሱ ዘንድ ያወሳናል። መጃሊሱ ዚክር ፈድሉ ዐዚም ነው። ነቢዩ ስ ሰለም ይህ ተሰብስቦ አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام ነቢዩ ስ ሰለም አሉ ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ ስብሓነ ወተዓላ እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናድን ሚነ ሰማ፣ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጣራል። ምን ይላል? ቁሙ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአቲኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ሱብሓነላህ፣ የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ፣ እንደው የሚጠቅመን ነገር እንኳ ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳ ስንል ሄደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነቢዩ ተሰብስበው አላህን ስለማውሳት የተናገሩት፣ وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንዴ ነቢዩ ስ ሰለም ከቤታቸው ሲወጡ ባልደረቦቻቸው ሰሓቦች ተሰብስበው ቁጭ ብለው አገኟቸው። قال فقال ነቢዩ ስ ሰለም ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድን ነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ነው የተቀማመጥነው አሉ ለአላህ መልእክተኛ። ነቢዩ ስ ሰለም ለማረጋገጥ ምን አሉ? قالوا آلله ما أجلسكم إلا هذا፣ እንደው በአላህ ይሆንባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። قالوا آلله ما أجلسنا إلا هذا፣ አዎ በአላህ ይሁንብን፣ እኛ የተቀመጥነው አላህን ስብሓነ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم ነቢዩ ስ ሰለም አሉ إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ወላኪን አሉ የሚገርመው ነገር ግን አሉ بلغني أن الله يباهي بكم الملائكة፣ ወሬ ከሰማይ ቀበሌ ዜና መጦልኝ ነው አሉ ነቢ ስ ሰለም። ከሰማይ ዓለም ሌላ ዜና መጦልኝ ነው። አላሁ ስብሓነሁ ወተዓላ ዩባሂ ቢኩም ልመላኢካ፣ መላኢኮቹም በእናንተ እየፎከረባቸው ነው። ባሮችን እዩዋቸው ተሰብስበው እኔ ልጅ ያወሱኝ፣ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላኢኮች። ያ አላህ አዩ ሪፍዓትን ሊልበሸሪያ፣ ይህ ምን አይነት ደረጃ ነው? አነ ደዒፉ ዘሊሉ፣ እኔ የምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት ምመላለስ፣ አላህ ስብሓነ ወተዓላ በእኔ ይፎክራል። ጭራሽ ለመላኢኮቹ ለእሱ ተወዳጅ ታዛዥ በሆኑት ባሮች ላይ ምን አይነት ደረጃ ነው ዚክር ያለው?
እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላእክቶች ይፎክርባቸዋል። እዩዋቸው ባሮቼ፣ አዩ ሪፍዓትን ሃዛ፣ ሱብሓነላህ። ተሰብስበው አላህን ስብሓነሁ ወተዓላ ማስታወስ የነቢዩ ስ ሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ነው፣ ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال አንዴ አቡ ሁረይራ ረዲየላሁ አንሁ ታላቁ ሰሓባ፣ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጊድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉት፣ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊ ልመስጅድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ስ ሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዛሀበ ናሱ ኢላ ልመስጅድ ወተረኩ ሱቅ፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር የነቢዩን እቃ አትፈልግም ወንድሜ? ያ አላህ፣ ይህም ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን፣ የሚከፋፈል ውርስ የለም። ፈቃሉ ተመለሱና ወደ አቡ ሁረይራ ምን አሉት? ያ አባ ሁረይራ ማ ረአይና ሚራተን ዩቀሰሙ ፊ ልመስጅድ፣ መስጅድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። ቃለ ፈማዛ ረአይቱም፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ ረዲየላሁ አንሁ። ቃሉ ረአይና ቀውመን የዝኩሩ ላህ ዐዘ ወጀል ወየቅረኡነ አልቁርአን፣ እኛማ መስጂድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። ቃል አቡ ሁረይራ ምን አሉ? ፈዛሊከ ሚራሱ ረሱልላህ፣ ይህ ነቢዩ ስ ሰለም ውርስ ይህ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ነቢዩ ስ ሰለም ምን ኑሯቸው ነው ንብረት የሚያወርሱት? ሱብሓነላህ። እኔ እናንተን ካለንበት ጨለማ ለማውጣት ድንጋይ ሆዳቸው ላይ ሁለት ድንጋይ አስረዋል ረሱል ስ ሰለም። አይሻ ረዲየላሁ አንሃ ምን ትላለች? እኛ ቤት ውስጥ ትላለች 2 ወር አስወዳኒ ሁለት ጥቁር ነገሮች እየበላን ውሃና ተምር ብቻ እየጠጣን እሳት ሳይነድ ቤታችን ውስጥ 2 ወር ያልፍ ነበር ትላለች እናታችን አይሻ ረዲየላሁ አንሃ። ረሱል እንዲህ ተቸግረው ነው ያሳለፉት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ስ ሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة፣ ይህን ነው ነቢዩ ስ ሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲህ ማዳመጥ የነቢዩን ውርስ እየያዝክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነቢዩ ስ ሰለም የሚገርም ሐዲት ላይ ይናገር ወቃል አቡ ሁረይራ፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ? إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ላይ የሚኖሩ መላኢኮች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስቦ ስለ አላህ የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሉ። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በቪሲዲ ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተህ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላይኮች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችንን ቤታችን ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችንን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን? ነቢዩ ስ ሰለም በሌላ ሐዲት ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቡ ሁረይራ በዘገቡትና صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲት ላይ قال قال رسول الله صلى الله عليه وعلى آله وسلم إن لله አሉ፣ ለአላህ እኮ አሉት መላኢከተን መላኢኮች አሉት ሰያሒነ ፊ ልአርድ፣ በመሬት ላይ እንደ ቱሪስት የሚዟዟሩ መላኢኮች አሉት አላህ ስብሓን ወተዓላ። ፈድለን አን ኩታብ ናስ፣ ስራ ከሚመዘግቡት መላኢኮች ውጭ ስራ መዝጋቢ አሉን፣ ረቂቡን ወዓቲድ፣ ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር፣ በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላኢኮች አሉ፣ ይቀያየራሉ።
ወርደው ከሱብሒ ላይ የመጡት እስከ ዐሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና ዐሱር ላይ ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላኢኮች አሉት መሬት ላይ የሚዞሩ። ስራቸው ምንድነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ ነው። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማይ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ Subhanahu Wa Ta'ala ይጠይቃቸዋል፣ ምንድነው የተሰባሰባችሁ ይላቸዋል። እያወቀ አላህ Subhanahu Wa Ta'ala አያ ረብ ይላሉ እነሱ፣ ያንተን መኽሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ Subhanahu Wa Ta'ala ምን ይላል? እናንተ መላእክቶች ምስክር ሁኑኝ፣ እኔ እነዚህ ሰዎች ወንጀላቸው ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። የዚክር ሌላው ደረጃው ይላሉ ዑለሞች ومن درجات الذكر أنه يذكر بعد معظم العبادات። የዚክር ሌላው ትልቁ ደረጃ መገለጫው ልክ ምንም አይነት ዒባዳ ከሰራ በኋላ አላህ Subhanahu Wa Ta'ala በዚክር እንድናስከትለው ያዘናል። وأن الله جعل ختام العبادات الكبيرة الذكر። የእያንዳንዱ ትላልቅ ዒባዳ የሚባሉት ሰላትን፣ ሐጅን፣ ጾምን የትኛውን ዒባዳ ሰርተህ መደምደሚያው መጨረሻው ዚክር ነው። كلما تؤدي عبادة عظيمة تتبعها بذكر الله تعالى። ሁሌም ትላልቅ ዒባዳዎች እንደሰራ መደምደሚያው ይሄ ሚስኩል ኺታም ወይም መሸፈኛው መጨረሻው ዚክር ነው። بعد الصلاة ለምሳሌ ትልቁን ዒባዳን ሶላትን እኔ አላህ Subhanahu Wa Ta'ala ሶላትን ከጨረስን በኋላ በዚክር እንድናስከትለው ያዛል። يقول الله تبارك وتعالى الله سبحانه وتعالى من إلال فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صلاة سجداتشو እንደጨረሳችሁ فاذكروا الله አላህን አስታውሱት፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم በጎናችሁ ደገፍ ተኝታችሁ። ከሶላት በኋላ ምናስከትለው ምንድነው? ዚክር ነው። فإذا قضيتم الصلاة እንደጨረሳችሁ فاذكروا الله አስከትሉት። እቺ ፋዋ ፋኡ ተርቲብ ወተዕቂብ ትባላለች። አስከትለ فاذكروا الله እዛው አስከትለህ ማለት ነው። وبعد ደሞ ከሶላቶችም ተለይቶ بعد صلاة الجمعة ጁምዓንም ሶላት ለሸረፉ ነው እንግዲህ አላህ ሶላትን ጠቅሶ ነበር። يعني عام ጠቀሰና خصوص አመጣ ፈድሉን ለመግለጽ ነው። ሶላቱል ጁምዓ ትልቅ ደረጃ ነው ያላት ከአላህ ዘንድ ደረጃዋ ከባድ ነው። እሷንም ከጨረስን በኋላ ሶላቱል ጁምዓን አላህ Subhanahu Wa Ta'ala ዚክር አስከትሉባት ይለናል። وقال الله تبارك وتعالى الله سبحانه وتعالى من ይላል فإذا قضيتم الصلاة የጁምዓን ሰላት እንደጨረሳችሁ ቁጭ በሉ አላለም፣ فانتشروا في الأرض وابتغوا من فضل الله በመሬት ላይ ተበተኑና የአላህን ጸጋ ፈልጉ፣ ስሩ፣ ተንቀሳቀሱ። واذكروا الله كثيرا አላህን በብዛት አስታውሱት፣ لعلكم تفلحون ፈላህ ትሆኑ፣ ሰላም ትሆኑ፣ ነፃ ትወጡ ዘንድ። ልክ ሶላት እንደጨረስክ ዚክር። ይህ ይላሉ ዑለማ ከትልቅ ዒባዳ ጥቅስ ጥግ መጠቀሱ ትልቅነቱን ነው የሚያሳየው። ወባዕድ الصوم ጾምንም ስንጨርስ ትልቁን ጾምን የምናስከትለው በምንድን ነው? በዚክር ነው። ልክ ሰውየው ሊያፈጥር ስል ምን ይላል? اللهم لك صمت وبك آمنت وعليك توكلت وعلى رزقك أفطرت። ይሄን ዚክር ብሎ ነው ተምሩን ወይም የሚበላው ነገር የሚበላው። ልክ እንደተጨረስክ ጾሙንም ይሄን ዚክር ታስከትልበታለህ። وبعد الحج ሐጅን እንኳን ትልቁን ስነ ስርዓት ሐጅ እንደጨረስ ምን ታስከትላለህ? ዚክር ነው የምታስከትለው። وقال الله تبارك وتعالى الله سبحانه وتعالى قرآن لمن ይላል فإذا قضيتم مناسككم የሐጅ ስነ ስርዓታችሁን እንደጨረሳችሁ فاذكروا الله አላህን አስታውሱት፣ كذكركم ልክ እንደማስታወሳችሁ آباءكم أو أشد ذكرا አባቶቻችሁ እንደምታስታውሱት በል አሸድ ከዛ የበለጠ አላህን አስታውሱት ይላል አላህ Subhanahu Wa Ta'ala። ቁረይሾች ልክ ሐጅ አድርገው ሲመለሱ ይፎክሩ ነበር በአጅዳዳቸው፣ በሚቶቻቸው፣ በአያቶቻቸው። አላህ Subhanahu Wa Ta'ala ከዛ በላይ እኔን ዚክር አድርጉኝ ይላል።
ልክ ከሐጅ በኋላ ዚክር ነው። ሶላት ጨረስክ ዚክር ነው። ጾም ጨረስክ ዚክር ነው። ሶላቱል ጁምዓ ሰገድክ ዚክር ነው። በል ይላሉ ዑለማዎች ويجعل الله عز وجل አላህ سبحانه وتعالى የዒባዳዎችን ሁሉ ልብ ዚክር ነው ይላል። ዒባዳዎች ሁሉ የተቋቋሙበት ግቡ ራሱ ዚክር ነው ይላል አላህ سبحانه وتعالى። وقال تعالى لكلمه موسى ለነቢዩላህ ሙሳ عليه السلام ምን አላቸው? وأقم الصلاة لذكري፣ ሶላትን አቁማት፣ ሶላትን ስገዷት። ለምን? لذكري፣ እኔን ለማስታወስ። ግቡ ምንድነው? ዚክር ማለት ማስታወስ ማለት ነው። እኔን ለማስታወስ ሶላት ስትቆም አላሁ አክበር ስትል ዚክር ነው። ቁርአኑ ዚክር ነው። ተሸሁዱ ዚክር ነው። ሩኩዕ ዚክር ነው። ስጁድ ዚክር ነው። ተስሊሙ ዚክር፣ ሁሉም ሶላት ዚክር ነው። ግቡ ተደምሮ አላህን ዚክር ማስታወስ ነው የተፈለገው። እና ሁሉ ነገር አላህ سبحانه وتعالى ሁሉን ዒባዳዎች ትላልቅ ዒባዳዎች እንደጨረስን በዚክር አስከትሉት ይለናል። ነገር ግን በጣም የሚገርመው ይህ ትልቅ ደረጃ ያለው ዚክር አንድ ሸርጥ ብቻ ነው ያለው። በጣም የሚገርመው የተለያዩ ሸርጦች ሊኖር ይችላል ለሌላ ዒባዳዎች፣ ለዚክር ግን አንድ ሸርጥ ነው ያለው። የዚክር ሸርጡ መስፈርቱ ምንድነው? የዚክር إكثار الذكر፣ ዚክር ማብዛት ብቻ። ምናልባት አንተ قيام الليل ሌይል ተነስተ ተሐጁድ መስገድ ብትፈልግ ሁለት ረክዓ ብትሰግድ ይበቃል። 8 ረክዓ ብትሰግድ ሱናውን አድርሰሃል። 3 ዊትር ትጨምርበታለህ። የነቢዩ صلى الله عليه وسلم ሱና ሞላህ ነው። ዚክር ግን الذكر عبادة ليس لها حد معين፣ ገደብ የለውም። ዚክር ሸርጡ ማብዛት። አላህ سبحانه وتعالى ቁርአን ላይ ዚክርን ካነሳ ከስራ ብዙ የሚል እንጂ ዝም ብሎ ጠቅሶት አታገኝም። ዚክርን ካነሳ ብዙ ጨምሮ ነው የምታገኘው። يا أيها الذين آمنوا اذكروا الله ذكرا كثيرا፣ ልክ እንዲህ ነው። اذكروا الله ذكرا كثيرا والذاكرين الله كثيرا والذاكرات፣ ልክ እንዲህ ነው። በብዙ በብዙ የሚያስታውሱ እንዲህ ነው የሚለው። ዚክር ከተወሳ አላህ سبحانه وتعالى ተሕቂብ የሚጨርሰው በምንድን ነው? በጣም አስታውሱ፣ በጣም ዚክር አድርጉ በማለት ነው። ዑለማዎች ምን ይላሉ? لماذا اقترن الذكر في القرآن بالكثرة? ግን ለምንድን ነው ቁርአን ላይ ዚክር ከተነሳ በጣም አስታውሱት የሚል መደምደሚያ አብሮ የተለጠፈበት? قالوا العلماء፣ ዑለማ ምን አሉ ሲመልሱ لأن الذكر ضد النسيان። ዚክር ضد النسيان ትርጉሙ ዚክር ማለት የመርሳት ተቃራኒ ነው። መርሳት አለ፣ ዚክር ማለት ማስታወስ ማለት ነው። ይህ ነው አሉ። والمذكور هو الله تعالى رب الأرباب وواهب القوة والقدر። የሚታወሰው ደግሞ አላሁ ስብሓነሁ ወተዓላ ነው። የሰማይም የመሬትም ፈጣሪ ሆነ ረቡል ዓርሽ الዓዚም የታላቁ ዙፋን ባለቤት የሆነው አላሁ ስብሓነሁ ወተዓላ ይህ ትልቅ ጌታን ነው የምታስታውሰው። ولا يليق بالعظيم الجليل أن يذكر بعد الوقت وينسى معظم الوقت። ደግሞ እንዲህ ትልቅ ለሆነ ጌታ ትንሽ ተታውሶ ብዙ እንዲረሳ አይገባው። ለትልቅ ነገር ትልቅ ነው የሚገባው። አላህ ስብሓነሁ ወተዓላ ሁሉን ነገር ካልነበረበት ያስገኘ ጌታ ነው። በጣም ሊወሳ ይገባል እሱ። ለዛ ነው በከስራ የተቀመጠው። ስለዚህ ዚክርኛም በጣም ነው ማብዛት ያለብን። በጣም የሚገርማቸው ከሰለፍ ከቀደምት የኢስላም አባቶች ውስጥ በቀን ውስጥ 100,000 ጊዜ ዚክር የሚያደርጉ ነበሩት። አጂብ! በቀን ውስጥ 100,000 ጊዜ ሱብሃንአላህ ሱብሃንአላህ አልሐምዱሊላህ 100,000 እንዴት ይቻላል? ዚክረን ከሲራ ማለት ይሄ ነው። ወሊል በጣም የሚገርመው ሐታ አገራችን ውስጥ ያለፉ ትላልቅ የአላህ ወልዮች አልፈዋል፣ ሷሊሖች አልፈዋል። ከአጼዎች ጋር ሲታገሉ ያለፉ ትላልቅ ሙጃሂድን የኢስላም አባቶች አልፈዋል። ከዚህ በእኛ እዚችኛ አርደል ሐበሻ ላይ እንኳን በቀን ውስጥ 70,000 ጊዜ ዚክር የሚያደርጉ ነበሩ። ኢትዮጵያ ውስጥ ነው። ሱብሃንአላህ። በቀን ውስጥ ሰው እንዴት 70,000 ጊዜ ያደርጋል? እኔ እናንተ 7,000 እናደርጋለን፣ በልቶ 700 ያደርጋል። እኛ መሃል ርቀናል ዚክር ኢላ ማ ረሒመ ረቢ። በጣም የራቅ ነው ዚክርን እኛ። በጣም የሚገርማችሁ አንዳንድ ደጋግ ሷሊሖች ዚክር ምላሳቸው ከመልመዱ የተነሳ መስጂድ ሽንት ቤት ውስጥ ሲገቡ ዚክር ምላሳቸው በጣም ከመልመዱ የተነሳ ሽንት ቤት ውስጥ ሲገቡ ለምዶባቸው እንዳይናገሩ አፋቸው ላይ እንጨት እንዲያደርገው ይነክሱ ነበር። ሲዋካቸው እዚህ ጋር ነክሰውት ነበር የሚገቡት ሽንት ቤት ውስጥ። ምላሳቸው ስለለመዱ ሽንት ቤት ውስጥ ደግሞ ጧሃራ ቦታ አይደለም፣ ማስታወስ አላህን የተከለከለ፣ እዛ ቦታ ላይ አላህን እንዳያስታውሱ ምላሳቸው ላይ ሲዋካቸውን ያደርጉ ነበር። ያ አላህ፣ ምን አይነት ደረጃ ላይ ነው ያሉት እነዚህ ሰዎች? እኛ ግን እንደ ሙናፊቅ ትንሽ ትንሽ ነው የምናስታውሰው። ስለዚህ ዚክር ቁርአን ላይ የተጠቀሰው በጣም የዚክር ሸርጡ አንድ ነው፣ እሱም ከስራ ነው። አላህን ስብሓነሁ ወተዓላ በጣም ማስታወስ ነው። الذكر في كل مكان وحين፣ ዚክር ደግሞ በየትኛውም ቦታና ጊዜ ነው የሚደረገው፣ ገደብ የለውም ዚክር። وقال الله تعالى، الله سبحانه وتعالى قرآن لمن ይላል فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صلاة ስትጨርሷት فاذكروا الله አላህን አስታውሱ፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم ወይም ተጋድማችሁ። የሰው ልጆች አካላቱ ራሱ ከነዚህ ነገሮች ውስጥ መሆን አይችልም። ቁሞ ካልሆነ ተጋድሞ ነው፣ ተጋድሞ ካልሆነ ቁጭ ብሎ ነው፣ ቁጭ ብሎ ካልሆነ ቁሞ ነው። የሰው ልጅ ከዚህ step ውጭ ሌላ የለውም። ምን ማለቱ ነው? አላህ Subhanahu Wa Ta'ala በየትኛውም ሁኔታችሁ ናችሁ አስታውሱኝ ማለት ነው። ለዛ ነው አብዱላህ ብን አባስ ይህን አያ ሲፈስሩ ምን ይላሉ? أي بالليل والنهار፣ በሌሊትም በቀንም አላህን አስታውሱት። وفي البر والبحر በየብስም በባህርም፣ والسفر والحضر ሰፈርም ወጣችሁ አገር ቤትም ተቀምጣችሁ፣ والغنى والفقر በድህነትህም ሲመች ብቻ አይደለም አላህ የምታስታውሰው፣ በችግርህም በሀብትህም ወቅት ጊዜ አላህን አስታውሰው። والمرض والصحة ሲያምህም በጤንነትህም፣ والسر والعلانية በሚስጥርም በግልጽም አላህን ማስታወስ ማለት ነው። የዚህ አያ ተፍሲር አላህን ሁሌ ማስታወስ። እናታችን አይሻ ረዲየላሁ ዐንሃ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስትናገር ምን ትላለች? ተቁሉ ሰይደቱ አይሻ ረዲየላሁ ዐንሃ كان رسول الله صلى الله عليه وسلم يذكر الله في كل أحواله። ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም ተጨባጫቸው ሁኔታ ላይ አላህን Subhanahu Wa Ta'ala ዚክር ያደርጉ ነበር። ጫማ ሲለብሱ ዚክር አለው፣ ሲያወልቁ ልብስ ዚክር አለው፣ ሽንት ቤት ሲገቡ ዚክር አለው፣ ሲበሉ ዚክር አለው። ይሄ እስልምና የሚባል ዲን የሚገርማቸው ለየትኛውም የህይወት ክፍል ስርዓት አስቀምጧል። ሽንት ቤት ስትገባ ስትወጣ ዚክር አለው፣ ስትበላ ዚክር፣ ስትለብስ ዚክር አለው፣ ባለቤት ጋር ስተኛ ዚክር አለው፣ ወደ መስጂድ ስትሄድ ዚክር አለው። في كل أحوال በየትኛውም ተጨባጭ እንኳን ሌላ ቢድዓ ልትጨምርበት ያለውንም ሰርተህ አትጨርሰውም ኢስላም ውስጥ በየትኛውም ወቅት። ዑለማዎች ምን ይላሉ? በጣም የሚገርም እስቲንባጥ ያወጣሉ። ነቢይ ሰለላሁ ዐለይሂ ወሰለም ከሽንት ቤት ሲወጡ አንድ የሚሏት ዱዓ አሉ። ምን ይላሉ? ጉፍራነክ ይላሉ። ጌታዬ ማህርታን ይላሉ። ለምንድን ነው እንደዚህ የሚሉት አሉ ዑለሞች። ለምን እንደሆነ ታውቃለች? فإنه يستغفر الله على دقائق قليلة مرت عليه لم يذكر الله تعالى فيها። سبحان الله። ነቢይ ሰለላሁ ዐለይሂ ወሰለም በሽንት ቤት ቆይታቸው ውስጥ መጸዳጃ ውስጥ ገብተው በተቀመጧት ትንሽ ደቂቃ ውስጥ አላህን አላስታውሱም። ምንም ልባቸው ከአላህ ጋር ትስስር ቢኖረው ባፋቸው ዚክር አላደርጉም። ምነው ሽንት ቤት ነጃሳ ነው፣ ማውራት እንኳን ክልክል ነው። ልክ ሲወጡ በዚህ ትንሽ ደቂቃ ውስጥ አላህን ስላላወሱ ሲወጡ ምን ይላሉ? ጉፍራነክ ማህርታህን ጌታዬ። ያ አላህ ምን አይነት ነብይ ነው ያለን? እኛስ እውን የእሳቸው ተከታይ ነን? ስለዚህ ዚክር በየትኛውም ወቅት ማድረግ አለብን። ሹፌር የሆነ ሰው መኪናውን እየነዳ በረሃ ላይ ሲወጣ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ማርሽ እያገባ አልሐምዱሊላህ፣ አላሁ አክበር። እኔ በጣም አንድ የሚያስቀኝ ሹፌር ነበረ። ማርሽ ሲያገባ ዚክር ያደርጋል፣ ደስ ይለኛል። አላሁ አክበር ይላል። هكذا ሹፌርም ብትሆን ዚክር ማድረግ አለ እየነዳ የአንድ ቀን ሙሉ ጉዞ ስትጓዝ ሙሉ ዚክር ብታደርግ በቀን 70,000 ትላለህ አንተ በቀን ውስጥ። ተማሪ ወደ ትምህርት ቤት እየሄደ ዚክር ማድረግ አለበት። የቤት እመቤት ወጥ እየሰራች፣ የመንግስት ሰራተኛ ቢሮ ውስጥ ቁጭ ብለህ የሻይ break ሲሰጥ አንተ ቁጭ ብለህ 100 ትላለህ በ2 ደቂቃ ውስጥ። ሱብሃንአላህ ሱብሃንአላህ ተሰጠ ይቻላል ወላሂ። እናቶች ልጆቻችሁን ጡት እያጠባችሁ ይቻላል ይቻላል። ጡት እያጠባችሁ ሱብሃንአላህ አልሐምዱሊላህ አላሁ አክበር፣ ልጁንም ኸይር ታሰሙታላችሁ። ሁላችሁ አንድ የምታውቋቸው ትልቅ የአላህ ባሪያ አሉ፣ አብዱልቃድር ጀይላኒ። ይህ ትልቅ የአላህ ወልይ ልክ አድገው መናገር ሲጀምሩ፣ ብዙ ጊዜ ህፃናቶች 2 ዓመት ላይ መናገር ይጀምራሉ። መናገር ሲጀምሩ የቁርአንን ግማሽ ማንበብ ይችሉ ነበር። በህፃንነታቸው አፍ መፍታት ሲጀምሩ ቁርአንን ግማሹን ማንበብ ይችለው ነበር። ለምን እንደሆነ ታውቃላችሁ? እናቱ በህፃንነቷ አቅፋ ጡት እያጠባችው ቁርአንን ትቀራ ነበር። ሳልሕ እናት ነበረች። ቁርአን ስትቀራ ስለነበር በዚህ ልጅ ጭንቅላት እንደ ወተቱ አብሮ ከሰውነቱ ጋር ተቀላቅሎታል። ህፃኑ አድጎ መናገር ሲጀምር ቁርአን نصف الجزء የቁርአንን ግማሽ ማንበብ መቅራት ሐፍዘውት ነበር በልጅነታቸው። እንዲህ ሳልሕ እናት ልጇን ከጡቷ ጋር ነው ከወተቱ ጋር ነው አብራ የምትመገበው ቁርአንን። አንድ የዘመናችን ትልቅ ዓሊም ምን ይላሉ? ወላሂ ይላሉ፣ እኔ ሱረቱል ካህፍን ሱረቱል ካህፍን ጁምዓ ጁምዓ እንድንቀራ የታዘዝነውን ምዕራፍን የሐፈዝኩት ይላሉ ከእናቴ ጀርባ ላይ ሆኜ። እናቴ የውመል ጁምዓ እኔን ከጀርባዋ አዝላኝ አድርጋኝ ቁርአን ትቀራ ነበር። ያኔ ጭንቅላቴ ተቀርጾ ያኔ ነው የሐፈዝኩት ይላሉ። ስለዚህ ወጥ የምንሰራ እናቶች እየሰራን ዚክር ሱብሃንአላህ አልሐምዱሊላህ በረካ ያገኛል። ስናነጥፍ አልሐምዱሊላህ ሱብሃንአላህ ቤቱ ኑር ይኖረዋል። ዱዓ እያደረግን እዚህ የተቀመጠ ሰው አላህ ሂዳያ ሊሰጠው ዚክር ዱዓ እያደረግን መስራት ያለብን። ዚክር في كل وقت وحين በየትኛውም ተጨባጫችን። ስለዚህ ዚክር ሸርጡ ይህ ከሆነ ብዙም ዚክር ማድረግ ካለብን አንዋዑ ዚክር እንገባለን። ወደ ሁለተኛው ምዕራፋችን ምንድነው? የዚክር አይነቶች። እነዚህን እንግዲህ እየደበላለቅን እናያቸዋለን ከተመራቱ ዚክር ጋር አብረን እያቀላቀልን። للذكر ثلاثة أنواع ይላሉ። ዚክር ሶስት አይነት ነው ዚክር የሚባለው የዚክር አይነቶች። አንደኛው ذكر الثناء على الله፣ አላህን ስብሓነሁ ወተዓላ የማወደስ ዚክር የሚባል አለ። እነሱን አሁን እናያለን። አወለን ይህ ዚክር ምንድነው? አወለን التهليل። ተህሊል ማለት ቀውሉ ላ ኢላሃ ኢላላህ ማለት ነው። ይህ ላ ኢላሃ ኢላላህ የሚባለው ተህሊል ይባላል። ላ ኢላሃ ኢላላህ የሚለው ከዚክር አላህን ከማወደሻ የዚክር አይነቶች ነው። ማዕናው ምንድነው? አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። በእውነት የሚገዙት ከአላህ ውጭ ሌላ ጌታ የለም ማለት ነው። በውሸት ድንጋይ ልታመልክ ትችላለህ፣ ቀብር ልታመልክ ትችላለህ፣ መስቀል ልታመልክ ትችላለህ። በእውነት ግን አላህ Subhanahu Wa Ta'ala ብቻ ነው የሚመለከው። ማዕናው ይሄ ነው። ይህ ላ ኢላሃ ኢላላህ ብዙ ፈድል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መን ቃለ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ደኸለ الጀና። ላ ኢላሃ ኢላላህን ከልቡ በእውነት ያላት ሰው ደኸለ الጀና፣ ጀነት ገባ ጀነት። ሙኽሊሰን ጥርት አድርጎ ሽርክ ሳይደበልቅባት ሌላን ጥቅም ሳይፈልግ ሙኽሊሰን ካለ ደኸለ الጀና። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? አፍደሉ በላጩ ማ ቁልቱሁ አና ወነቢዩነ ሚን ቀብሊ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ። በላጩ እኔና ከቀኔም በፊት የነበሩ ቀደምት ነቢያት ከተናገርነው በላጩ ቃል እሱ ምንድነው? ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለሁ የሚለው ቃል በላጩ ነው። ይህን ዚክር ማድረግ አለ። ቁጭ ብለን ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ዚክር። ይህ ላ ኢላሃ ኢላላህ ትልቅ ፈድል ጥቅም አለው። ሰውየውን የውመል ቂያማ ሚዛኑን ይደፋለታል። ላ ኢላሃ ኢላላህ የሚለውን ዚክር ሰውዬ ያበዛ ከሆነ። ሐዲሱል ቢጣቃ አንድ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይናገራሉ? የውመል ቂያማ ሰውየው አላህ ፊት ይቀርባል ይላሉ። ስለ አንድ የሚገርም ሰውዬ ታሪክ ይናገራሉ። ይህ ሰው ከአላህ Subhanahu Wa Ta'ala ፊት ይቀርባል። የሰራው ወንጀል ይዘረጋል። 99 ገጾች ይገለጥለታል ይላሉ። እያንዳንዱ ገጽ መደል በሰር የአይን አይቶ የሚደርስበት እዚህ መርካቶ ድረስ ልታይ ትችላለህ፣ ሩቅ ቦታ አይን ጫፍ ሊደርስበት የሚችል ያህል ርቀት ያለው ሉኮች ይገለጣሉ፣ ገጾች። ያ ሁላ ወንጀል ነው፣ ሚዛኑ ላይ ይቀመጣል። ይህ ሰው ጠፋው ብሎ ይፈራል። ወላኪን ተእቲ ልቢጣቃ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዲት ወረቀት ትመጣለች፣ ከላይዋ ላይ አንድ ጽሁፍ ተጽፏል። ምንድነው የሚለው? ላ ኢላሃ ኢላላህ። ይህ ሰው ሙኽሊሰን ፊ ቀልቢ ከልቡ ላ ኢላሃ ኢላላህ ያላት ይቺ ጽሁፍ ትመጣለች። ሚዛኑ አንድ ጎን ላይ ትቀመጣለች። የቆሉ ነብዩ ሰለላሁ ዐለይሂ ወሰለም ያሉ ፈጣሸት السجلات ያ 99 የአይን የሚያሳየውን ርቀት ያህል የሚደርሰው ያነ ገጾች በሮ እንዳሞራ ይሄዳል ይላል እንዲነጥሩ። ላ ኢላሃ ኢላላህ ትመዝናለች። ያ አላህ፣ ስለዚህ እንዴት ሰውየው ላ ኢላሃ ኢላላህ ከማለት ራሱን ይሰስታል ማለት አለብን ሁሌ። ወላሂ እችን ዚክር መተው የለብንም። ላ ኢላሃ ኢላላህ። ነቢ ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ፊርዓውንን ባህር ውስጥ ከቶ ሲያሰምጥላቸው ያን የአላህ ጠላት ደስታቸው ለከት አልነበረው። በጣም ያንገላታቸው ሰው ነበር። አላህን ለየት ባለ መልኩ ማወደስ ማመስገን ፈለጉና አላህ Subhanahu Wa Ta'ala ማለት ያ ረቢ ዚክር ስጠኝ፣ ለየት ያለች ዚክር አንተን ማወሳበት አሉት ነቢዩላህ ሙሳ ዓለይሂ ሰላም። አላህ Subhanahu Wa Ta'ala ማለት ቃለ ቁል ላ ኢላሃ ኢላላህ ያ ሙሳ፣ አንተ ሙሳ ላ ኢላሃ ኢላላህ በል እንጂ አላቸው። ላ ኢላሃ ኢላላህን በል አላቸው። ነቢ ሙሳ ዓለይሂ ሰላም ያ ረቢ ይህ ላ ኢላሃ ኢላላህንማ ሁሉ ሰው ይለው የለ፣ እኔ ተከታይ ሁላ ይለው የለ፣ ሁሉ ሰው የሚለው ስም ለእኔ ለየት ያለ ስጠኝ፣ ነብይ ነኝ እባክህን ስጠኝ አሉ። አላህ Subhanahu Wa Ta'ala ምን አለ?
لو أن السماوات السبع والأرضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله። ሰባቱ ሰማይ አንድ ሚዛን ላይ ቢቀመጥ፣ ሰባቱ ሰማይ ሰባቱ መሬት አንድ ሚዛን ላይ ቢቀመጥ፣ ላኢላሃ ኢላላህ ደግሞ ብቻዋን አንድ ሚዛን ላይ ብትቀመጥ እሷ ትደፋለች ሚዛን። ያ አላህ፣ አንዱን ሰማይ ውፍረቱን ነቢ ስ ሰለም thickness ኡን ሲናገሩ 500 ዓመት ያስሄዳል ይላሉ። የአንድ ሰማይ thickness ውፍረቱ 500 ዓመት ያስሄዳል፣ ውፍረቱ ብቻ እንደዚህ። ይህ ሰባቱ ሰማይ ሰባቱ ምድር አንድ ሚዛን ላይ፣ ላኢላሃ ኢላላህ አንድ ሚዛን ላይ ብትቀመጥ ላኢላሃ ኢላላህ ሚዛን ትደፋለች ይላሉ ነቢ ስ ሰለም። ፈድሏ ብዙ ነው። እቺን ዚክር ማድረግ፣ ላኢላሃ ኢላላህ ዊርድ መያዝ አለብን። ነቢዩ ስ ሰለም በሌላ ሐዲታቸው ለምን ይላሉ? جددوا إيمانكم بلا إله إلا الله። ሙእሚኖችን ሲመክሩ ምን ይላሉ? ኢማናችሁን ላኢላሃ ኢላላህ የምትለውን ዚክር በመደጋገም جددوا፣ ተሐድሶ አድርጉለት፣ ተጅዲድ አድርጉለት፣ እንደገና እደሱት። ስብሓንላህ፣ ላኢላሃ ኢላላህ በማለት ኢማናችሁን እደሱት ይላሉ ነቢዩ ስ ሰለም። ኢማን ላኢላሃ ኢላላህ በማለት ነው የምትታደሰው። ማደስ አለብን ኢማናችን፣ የቂናችን እንዴት ነው? ላኢላሃ ኢላላህ ማለት ትርጉሙ لا ማለት የለም ማለት no ማለት ነው። لا ስትል إله ጌታ፣ إلا الله ከአላህ ውጭ በሐቅ የሚገዙት ጌታ የለም፣ የሚጠቅም የሚጎዳ ከአላህ ውጭ የለም። ይህን ዚክር ሁሌ በማለት ኢማናችሁን እደሱት ይላሉ ነቢይ ስ ሰለም። ከአላህ ውጭ የምትፈራው ነገር አለ? የምትሸሸው ነገር አለ? ከድህነት ትፈራለህ፣ ከሰው ትፈራለህ፣ ከጨለማ ትፈራለህ። ክፍተት አለብህ ማለት ነው። ላኢላሃ ኢላላህን በማለት ጀድዱት አሉ ነቢ ስ ሰለም። ተሐድሶ አድርጉለት። وقيل لابن وهب፣ እብነ ወህብ ለሚባሉ ትልቅ ዓሊም ምን አለችው? أليست لا إله إلا الله مفتاح الجنة አሏቸው። ቅድም ነቢዩ እንዳሉት لا إله إلا الله مخلصا من قلبه ያለ ጀነት ገባ አላሉ? ይገባል ብለዋል። ላኢላሃ ኢላላህ የጀነት መክፈቻ ቁልፍ አይደለችም እንዲህ አሏቸው። እሳቸው ምን አሉ? قال نعم አሉ፣ እውነት ነው። ولكن ما من مفتاح إلا وله أسنان። ታዲያ እኮ ማንኛውም ቁልፍ እኮ የራሱ የሆነ ጥርስ አለው አይደል? ቁልፉ አንተ ትክክለኛውን ቁልፍ በትክክለኛ ጥርስ ያለውን ቁልፍ ይዘህ ከመጣ ይከፈትልሃል። ላኢላሃ ኢላላህ በትክክል ብላት ሙኽለስ ሆነ ምንም ነገር ሳደበላልቅባት ትክክለኛ አቂዳ ይዘህ ከመጣ ትከፍትልሃለች። ስለዚህ ላኢላሃ ኢላላህ ፈድሉ ዐዚም ነው። يقول فأكثروا من قول لا إله إلا الله قبل أن يحال بينكم وبينها። لا إله إلا الله አብዟት ይላሉ ነቢ ስ ሰለም። በእናንተና በእሷ መሃል ሞት መጥቶ ሳይጋርዳችሁ ሳትቀደሙ። فإنها كلمة التوحيد፣ እቺ ላኢላሃ ኢላላህ እኮ የተውሒድ አላህን አንድ የማድረግ ጥሪ ናት። وهي كلمة الإخلاص፣ አላህን አጠርቶ የመገዛት ቃል ናት ላኢላሃ ኢላላህ። وهي كلمة التقوى፣ አላህን ፍራቻ የሚገለጽባትም ቃል ናት። وهي كلمة الطيبة፣ ጥሩይቱም ቃል ጠይብ የተባለችው ንግግር ላኢላሃ ኢላላህ ናት። وهي دعوة الحق፣ እውነተኛውም ጥሪ እሷ ናት። وهي عروة الوثقى፣ ጠንካራዋም ገመድ እሷ ናት። وهي ثمن الجنة፣ ምንዳዋም ጀነት ነው። አላህም ስብሓነ ወተዓላ ለዛ ምን አለ? وهل جزاء الإحسان إلا الإحسان፣ የጥሩ ነገር ስራ ምንዳው ጥሩ እንጂ ሌላ ነው እንዲ አለ አላህ ስብሓነ ወተዓላ። فقيل ምን ተብሏል? الإحسان في الدنيا፣ ዱንያ ላይ ኢሕሳን ማለት قول لا إله إلا الله وفي الآخرة الجنة። فهل جزاء الإحسان إلا الإحسان ማለት ዱንያ ላይ ላኢላሃ ኢላላህ በትክክል ብለህ ዚክር የምታበዛት ከሆነ አኼራ ላይ ደሞዝህ ምንድን ነው? ጀነት ነው። ኢኽዋን፣ ሁለተኛው ከዚክር من أنواع الذكر ምንድነው? الصلاة على النبي صلى الله عليه وسلم፣ በነቢዩ ስ ሰለም ላይ ዚክር ሰለዋት ማውረድ ነው። በእሳቸው ላይ ደህንነት ሰላም እንዲሆኑ ሰለዋት በእሳቸው ላይ ማውረድ ነው። አላህ ስብሓነ ወተዓላ በቁርአን ላይ ያዞናል። يقول الله تعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። إن الله وملائكته፣ አላህና መላኢኮች እኮ يصلون على النبي፣ በነቢዩ ስ ሰለም ላይ ሶለዋት ያወርዳሉ። ማዕና አላህ ረሕመቱን እዝነቱን ያወርድባቸዋል። يا أيها الذين آمنوا፣ እናንተ ያመናችሁ ወይ صلوا عليه وسلموا تسليما፣ በነቢዩ ስ ሰለም ላይ ደህንነትና ረሕመት አውርዱባቸው፣ አላህ ዘንላቸው በሉ።
ታዘናል፣ ከአላህ ነው የታዘዝነው። وقال عليه الصلاة والسلام ነቢዩ صلى الله عليه وسلم ምን ይላሉ? ስለ ሰለዋት ሲናገሩ بحسب المؤمن من البخل أن أذكر عنده فلا يصلي علي። ለአንድ ሰው ለስስታምነት ለአንድ ሙእሚን ይህ ይበቃዋል አሉ። የቱ? እኔ እሱ ዘንድ ተነስቼ ሶለዋት አለማውረዱ። ነቢዩ صلى الله عليه وسلم ምነው ሶለዋት አደራረጉ እንዴት ነው? اللهم صل وسلم على نبينا محمد፣ ይህ ነው አባባሉ። اللهم صل وسلم على نبينا محمد። አሊያም ሶላቱል ኢብራሂምያ አለ። አተሕያቱን ተሸሁድ ከቀራን በኋላ ምንለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። ይህም አለ፣ ይህም ይቻላል። ይህን ያላለብኝ ሰው ለስስታምነት ይበቃዋል ይላል። አሁን እኔ እዚህ ስናገር ሶላት አወርዳለሁ እላለሁ፣ ማውረድ አብረን አለብን። እኔ ስስታሞች ናቸው ያሉ ነብዩ صلى الله عليه وسلم። በነብዩ ላይ ትሳሳለህ እንዴ አንተ? ለአንተ ለእኔ ነጻነት እንዴ የደከሙት የተራቡት በተደበደቡት ነብይ ላይ صلى الله عليه وآله وسلم። أخرجه أبو داود وغيره። አቡ ዳውድና ሌሎችም በዘገቡት ሐዲስ ላይ قال عليه الصلاة والسلام أكثروا من الصلاة علي يوم الجمعة፣ يوم الجمعة በእኔ ላይ ሶላት ማውረድን አብዙብኝ ይላሉ ነቢዩ صلى الله عليه وسلم። ነቢዩ صلى الله عليه وسلم ምን ይላሉ? من صلى علي من أمتي كتبت له 10 حسنات፣ በእኔ ላይ አንድ ሶላት ያወረደ ሰው 10 ሐሰናት ይጻፍለታል። ومحيت عنه 10 سيئات፣ 10 ወንጀል ደግሞ ይታበስላታል። አንድ ሶላት በማለት اللهم صل وسلم على نبينا محمد በማለት 10 ሐሰናት ይጻፍልሃል፣ 10 መጥፎ ወንጀል ይታበስልሃል። በጣም ትልቅ ደረጃ ነው ያለው ሶላት። ይህን ሶላዋት ደግሞ ቁጭ ብለን ዚክር በማድረግ ብቻ ስንጽፍም ሶላዋት ማውረድ አለብን። ከሰለፎች ውስጥ አንዱ ምን ይላል? ሁሌ ኪታብ ስጽፍ كنت أصلي على النبي صلى الله عليه وسلم ولا أسلم عليه፣ ሁሌ اللهم صل على محمد ብዬ እያለፍኩ ጽፍ ነበር። ሐዲስ ስጽፍ እንድች ብዬ አልፈ ግን ተስሊም አላደርግም፣ ደህንነት ይውረድባቸው አይደለም። اللهم صل وسلم አልልም አለው። اللهم صل ብቻ ብዬ ነው ማልፈው አለ። ከዛ فرأيت النبي صلى الله عليه وسلم في المنام፣ አላህ ይወፍቀንና ነቢዩ صلى الله عليه وسلم አንዴ በህልም ያየኋቸው ይላል። ተኝቼ በህልም ያየኋቸውና فقال لي ብለው አሉኝ፣ أما تتم الصلاة علي في كتابك፣ ስጽፍ እኔ ላይ ሶላዋትህን ሙሉ አታደርገውም እንዲህ ብለው ወቀሱኝ አለ። فما كتبت بعد ذلك إلا صليت وسلمت عليه። ከዛ ወዲያ ሁሌም ስጽፍ اللهم صل على محمد وعلى آل محمد ሙሉ አድርጌ ነው የምጽፈው፣ صلى الله عليه وسلم ብዬ ነው የምጽፈው። በጣም የሚገርመው ዘገባ ግን وروي عن أبي الحسن፣ አቢ الحسن በዘገቡት ሐዲስ ላይ ዘገባ ላይ ምን ይላሉ? قال رأيت النبي صلى الله عليه وسلم في المنام። አቢ الحسن ምን ይላሉ? አንዴ ነቢዩ صلى الله عليه وسلم በህልም ያየዋቸው፣ فقلت يا رسول الله፣ አንተ የአላህ መልእክተኛ አልኳቸው፣ بما جزي الشافعي عنك حيث يقول في كتابه الرسالة። ኢማሙ ሻፊዒ الرسالة በሚባለው ኪታባቸው ላይ ምን ብለው ነበር? وصلى الله على محمد كلما ذكره الذاكرون وغفل عن ذكره الغافلون ብለው ጽፈው ነበር። ሲጨርሱ ምን አሉ? አላህ ወይ በነቢ صلى الله عليه وسلم ላይ ረሕመትህንና ደህንነትህን አውርድ። መቼ? كلما ذكره الذاكرون፣ አውሺ ባወሳቸው ቁጥር፣ وغفل عن ذكره الغافلون፣ ረሽ ደግሞ በረሳቸው ቁጥር። ሁሌም አውርድ ማለት ነው። ምን የሚረሳ ሞልቷል፣ የሚያስታውሳቸው ሞልቷል። ሁሌም አውርድባቸው ብለው ጽፈው ነበር። የሚገርም ሰለዋት አወራረድ ነው። ይህን በማለቱ አላህ ምን ጀዛ ሰጣቸው እስኪ ንገረኝ አልኳቸው። ረሱል صلى الله عليه وسلم ማየት በህልም ሐቅ ነው። ነቢ صلى الله عليه وسلم ሐዲስ ላይ እንደተናገሩት إن الشيطان لا يتمثل بي ብለዋል። ሸይጣን እኔን ተመስሎ አይቀርብም። ነቢዩን ካያቸው አይታቸዋል። አላህ ምናያቸው ያድርገን ዱንያ ላይ። ለዛ ነው ደጋግ ሰለፎች ምን ይሉ ነበር? اللهم أرينا المصطفى قبل الوفاة፣ ጌታችን ሆይ ነቢዩ صلى الله عليه وسلم ሳንሞት እባክህ ዱንያ ላይ አሳየን አኸራ ላይ ከማየታችን በፊት ይሉ ነበር። የናፍቆታቸው ለነቢዩ صلى الله عليه وسلم። ይህ ሰው ነቢዩን በህልም ያየዋቸውና ምን ብዬ ጠይኳቸው? አንተ የአላህ መልእክተኛ፣ ሻፊዒ ምን ምንዳ ተመነዳ ሪሳላ በሚባለው ኪታባቸው ላይ ይህን በማለታቸው አልኩት አሉ። فقال صلى الله عليه وسلم፣ ነቢዩ ምን አሉኝ አለ፣ جزي عني أنه لا يوقف للحساب። ሻፊዒ እኮ يوم القيامة ለሒሳብ ለመተሳሰብ እንዳይቆም አላህ አደረገዋል። በዝች በማለቱ ብቻ ትልቅ ጥቅም አለው ሶላዋት ማለት። ሶላዋት ስንል አባባሉም እንዴት ነው? اللهم صل وسلم على نبينا محمد፣ ይህ አንዱ አባባል ነው። ሁለተኛው አባባል ከአተሕያቱ ተሸሁድ በኋላ የምንለው ነው።
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይህ ሁለተኛው አባባል ነው። ሌላው ዚክር ምንድነው? الاستغفار። እስትግፋር ማለት አስተግፊሩላህ አስተግፊሩላህ ብዙም ይባላል። አራተኛው التسبيح፣ ተስቢሕ ማድረግ ነው። ሱብሃንአላህ አልሐምዱሊላህ ተስቢሕ ይባላል። አላህን ማጥራት ማለት ነው። የተስቢሕ ደግሞ የተለያየ አይነት አለው ተስቢሕ። يقول النبي صلى الله عليه وسلم፣ ነቢዩ ስ ሰለም ለሰሓቦች ምን አሏቸው? أيعجز أحدكم أن يكسب كل يوم 1000 حسنة፣ አንዳችሁ በቀን ውስጥ 1000 ሐሰናን ከማትረፍ ይሰንፋል እንዲህ አሉ። قال الصحابة፣ ሰሓቦች ምን አሉ? كيف ذلك يا رسول الله፣ ይህ እንዴት ሊሆን ይችላል የአላህ መልእክተኛ አሏቸው። قال يسبح 100 تسبيحة فيكتب له بها 1000 حسنة أو يكفر عنه بها 1000 سيئة። በእኔ ላይ ምን ይላል ሰውየው? ሱብሓነላህ 100 ጊዜ ይላል። አላህ ስብሓነ ወተዓላ 1000 ሐሰና ይጽፍለታል ወይም 1000 ወንጀል ያብስለታል። ይህ የተስቢህ አይነት ነው። ሌላው ደግሞ ከአዝካሮች ውስጥ ምንድነው? አዝካር الصباح والمساء። አላህ ስብሓነ ወተዓላ ጠዋትና ማታ የምናደርጋቸው ዚክሮች አሉ። ይሄ አንዱ ነው። يقول الله تبارك وتعالى፣ አላህ ስብሓነ ወተዓላ ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ፣ اذكروا الله ذكرا كثيرا፣ አላህን ስብሓነ ወተዓላ ማስታወስን በጣም አስታውሱት። وسبحوه አጥሩት፣ بكرة وأصيلا፣ በጧትም በማታም። يقول فضيل ምን ይላል? بلغنا أن الله عز وجل قال يا عبدي፣ አላህ ስብሓነ ወተዓላ እንዲህ ለባሮቹ ማለቱን ዘገባ ደርሶናል ይላል። يا عبدي፣ ባሪያዬ ሆይ፣ اذكرني بعد الصبح ساعة፣ ከሱብሒ በኋላ ትንሽ አስታውሰኝ ሰዓት፣ የተወሰኑ ሰዓት፣ وبعد العصر ساعة፣ ከአሱር በኋላ ትንሽ አስታውሰኝ፣ أكفيك ما بينهما፣ ከሁለቱ መሃል ያለውን እኔ እበቃሃለሁ፣ እኔ አንተን ኃላፊነት እወስዳለሁ። ሱብሓነላህ። أذكار الصباح والمساء፣ ሱብሒን ሰግድና ቁጭ ብለን የሚባል ዚክር አለ። አሱር ሰግደን ቁጭ ብለን ትንሽ የሚባል ዚክር አለ። أذكار الصباح والمساء የጧት የማታ ዚክር ይባላሉ። ከነዛ ውስጥ አንድ ሁለቱን እጠቁማችኋለሁ። ብዙ ነው፣ ኪታቦችን እጠቁማችኋለሁ፣ ያንን ታያላችሁ። يقول النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ይላሉ፣ من قال حين يصبح وحين يمسي፣ ሲያነጋና ሲያመሽ ያለ ሰው፣ بسم الله፣ በአላህ ስም፣ الذي لا يضر مع اسمه شيء፣ ከሱ ስም ጋር ምንም የማይጎዳ በሆነ አላህ ስም፣ في الأرض ولا في السماء፣ በመሬትም በሰማይም ከሱ ስም ጋር ምንም የማይጎዳ የሆነው ያለ ሰው፣ وهو السميع العليم፣ አላህም አዳማጩም አዋቂውም ነው ያለ ሰው፣ ثلاث مرات፣ ሶስት ጊዜ ያለ፣ ከሱብሒ በኋላ ሶስት ጊዜ፣ ከዓስር በኋላ ሶስት ጊዜ ያለ ሰው፣ لم يضره شيء في ذلك اليوم፣ በዛን ቀን ውስጥ ምንም ነገር ጉዳት አይገጥም። አቡ ዳውድ ላይ በተዘገበው ሐዲስ ምን አሉ ነቢ ስ ሰለም? لم تصبه فجأة بلاء፣ ድንገተኛ አደጋ አይገጥመው። ድንገተኛ የመኪና አደጋ አለ፣ ድንገተኛ ሞት አለ፣ ድንገተኛ እሳት ቃጠሎ አለ። አላህ ከዚህ ይጠብቀዋል። በምኑ? ጠዋት ላይ ሶስቴ ይህም በማለቱ፣ ማታ ላይ ደግሞ ሶስቴ ይህም በማለቱ፣ ከዓስር በኋላና ከሱብሒ በኋላ አላህ ስብሓነ ወተዓላ እንዲያደርገው ይጠብቀዋል። ሌላ أذكار الصباح ከሚባል ዚክር ውስጥ من قال ይላሉ ነቢዩ ስ ሰለም ያለ ሰው፣ حين يصبح وحين يمسي፣ ሲያነጋም ሲያመሽም፣ حسبي الله፣ አላህ በቂዬ ነው፣ لا إله إلا هو፣ ከሱ ውጭ ጌታ የለም፣ عليه توكلت፣ በሱ ተደግፍ ያለው፣ وهو رب العرش العظيم፣ እሱም የታላቁ ዓርሽ ባለቤት ነው ያለ ሰው፣ 7 مرات፣ ሰባት ጊዜ ከሱብሒ በኋላ ከዓስር በኋላ ይህን ያለ ሰው፣ كفاه الله ما أهمه من أمر الدنيا والآخرة፣ በዱንያም በአኺራም ከሚያስጨንቀው ነገር ሁሉ አላህ ስብሓነ ወተዓላ ይበቃዋል። ሱብሓነላህ፣ أي فضل هذا! ዱንያም አኺራም ያስጨንቀን ብዙ ነገር አለ። ዱንያ ላይ ስራ የለህም፣ ዱንያ ላይ የቤት ችግር አለብህ፣ ብዙ ችግር አለብህ። አላህ ከዚህ ይጠብቅሃል፣ ያብቃቃሃል። አኺራ ላይ ጀሃነም ትፈራለህ፣ ውርደት ትፈራለህ። አላህ ስብሓነ ወተዓላ ከዚህ ይጠብቅሃል። ፈድሉን ዐዚም፣ ትልቅ ትሩፋት ነው ይሄ። أذكار الصباح والمساء ውስጥ ሌላው ምንድነው? يا حي يا قيوم ትላለህ። አንተ ሐይ የሆንከው ጌታ፣ القيوم القائم بنفسه المقيم لغيره፣ በራስህ የተብቃቃ የሆንክ ጌታ፣ برحمتك أستغيث፣ በእዝነትህ እርዳታህን እለምንሃለሁ። أصلح لي شأني كله፣ ጉዳይን ሁሉን አስተካክልልኝ። የዱንያ የቤት የውጭ ብዙ ጉዳይ አለብኝ።
ይህን አስተካክልልኝ። ولا تكلني إلى نفسي طرفة عين፣ ለነፍሴም ትንሽ እባክህ አትተወኝ ያለ ሰው ومن قالها فقد دعا بخيري الدنيا والآخرة። ይሄን ያለ ሰው እዱንያም አኺራም ውስጥ ባለ ጥሩ ነገር አላህን ለምኖታል ይባላል። አላህ ስብሓነሁ ወተዓላ ይሰጠዋል ይችን ያለ ሰው። رواه الحاكم ووافقه الذهبي። ሌላው من أذكار المناسبات የሚባለው ነው። በተለያዩ ጉዳዮች ውስጥ አላህን የምታስታውስበት ነው። ለምሳሌ ሰፈር ስትወጣ፣ ጉዞ ላይ ከሰፈር ስትመለስ፣ ስትለብስ፣ ስትበላ ብዙ ነው። ኢስላም በጣም የሚገርም ዲን ነው። ወላሂ የሚገርም ዲን ነው። رضينا بالإسلام دينا። እስልምና ያላካተተው የህይወት ዘርፍ የለም። ولهذا قال بعض الفضلاء الإسلام ይላሉ አንድ ዓሊም፣ الإسلام ማለት نظام شامل ሁሉን ያጠቃለለ ስርዓት ነው። يتناول مظاهر الحياة كلها፣ የህይወትን كلها የህይወትን ሁሉን ዘርፍ የዳሰሰ ዲን ነው። ጫማ ስትለብስ ዚክር አለ፣ ኮት ስትለብስ ዚክር አለ፣ ሽንት ቤት ስትገባ ዚክር አለ፣ ስትወጣ ዚክር አለ። ያልነካው የህይወት ዘርፍ የለም። መኪና ላይ ስትወጣ ምን ትላለህ አንተ? ጉዞ ልትሄድ ወይም ከቤት ወጥተህ ታክሲ ስትሳፈር ብስሚላህ በአላህ ስም፣ አልሐምዱሊላህ ምስጋና ለአላህ ይድረሰው፣ سبحان الذي سخر لنا هذا وما كنا له مقرنين፣ ይህም መጓጓዣ ያገራልን ጌታ የተመሰገነ ይሁን፣ እኛ ቻዮች አልነበርንም፣ وإنا إلى ربنا لمنقلبون፣ መመለሻችንም ወደ አላህ ነው ትልና አልሐምዱሊላህ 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 ሶስቴ ትላለህ። አላሁ አክበር አላሁ አክበር አላሁ አክበር ሶስቴ ትልና ከዛ ወዲያ ምን ትላለህ? اللهم አንተ ጌታዬ አላህ إني ظلمت نفسي ነፍሴን በድያለሁ፣ فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت፣ ከአንተ ውጭ እኮ ወንጀል የሚምር የለም ትላለህ መኪና ላይ ስትቀመጥ። ይህን ሲል ይላሉ ነቢዩ ስ ሰለም አላህ ስብሓን ወተዓላ ለመላይኮቹ ምን ይላል? علم عبدي أن له رب يغفر الذنب፣ ባሪያዬ የሚምር ጌታ እንዳለው እኮ አውቆ ነው እንዲህ ያለው። أشهدكم يا ملائكتي፣ እናንተ መላይኮች ምስክር ሁኑኝ፣ إني قد غفرت له፣ ወንጀሉን ምሬዋለሁ። ጌታ አለኝ ብሎኝ እኮ ነው ይህን ዱዓ ያደረገው፣ ይህን ዚክር ያደረገው፣ ምሬዋለሁ፣ ምስክር ሁኑኝ። እኔ ወላሂ አንድ أظنه رجل من الصالحين አንድ ወንድሜ ልክ ይችን ሐዲስ ሲሰማ ቤቱ ወጣና ያለምንም ጉዳይ ታክስ ከአንድ ቦታ ተሳፍሮ ወደ ሌላ ቦታ ሄደ። ምንም ሓጃ የለውም። ምንድነው ንያው? ይችን ዱዓ አድርጎ አላህ ስብሓነ ወተዓላ እንዲምረው ብቻ። የአላህ ሁሉም ጋር ዚክር አለ የምታደርገው። ጉዞ ቆይተህ ወደ ቤት ስትገባ ምን ትላለህ? آيبون تائبون عابدون لربنا حامدون፣ የተወበትን የተጸጸትን የተመለስን ለአላህ የተገዛን ስንሆን ለጌታችን ያመሰገን ስንሆን ተመለስን ትላለህ። ወደ ቤት ስትገባ እኮ ሰፈር ቆይተህ ስትገባ ይችን ዱዓ ነው የምትለው። ለምንድን ነው ይቺ የሚባለው አሉ ዑለማ። ለምንድን ነው የተመለስን የተጸጸትን የተወበትን ስንሆን የምትለው አሉ? አንተ ከጉዞ ቆይተን የመጣኸው ስትመለስ ቤት ስትቀላቀል አዲስ ምዕራፍ የህይወት ምዕራፍ ልትከፍት ነው። በተውባ ነው የምትከፍተው። አዲስ ህይወት ልትጀምር ነው። ሌላው ምንድነው? ንፋስ ሲነፍስ የሚባል ዚክር አለ። መብረቅ ሲያጉረመርም የሚባል ዚክር አለ። ዝናብ ሲዘንብ፣ ጨረቃ ስታይ ዚክር ብዙ ነው። እስኪ አንዱ ልጠቁማችሁ። ንፋስ ሲነፍስ ምን ትላለህ? اللهم إني أسألك خيرها፣ አላህ ወይ እኔ ኸይሯን ጥሩዋን ነገር ከዚች ንፋስ ጠይቃለሁ። وخير ما فيها ውስጧ ካቀፈችው ጥሩ ነገር፣ وخير ما أرسلت به ከተላከችበት ጥሩ ነገር እጠይቃለሁ። وأعوذ بك من شرها ከያዘችው መጥፎ ነገር ባንተ እጠበቃለሁ። وشر ما فيها ውስጧ ከያዘችው መጥፎ ነገር፣ وشر ما أرسلت به ከተላከችበት መጥፎም ነገር ትጠብቀኝ ዘንድ እለምንሃለሁ ትላለህ። ንፋስ ሲነፍስ ምነው ንፋስ ለኸይር ልትላክ ትችላለች፣ ለመጥፎ ልትላክ ትችላለች። አላህ ስብሓነሁ ወተዓላ وأرسلنا الرياح لواقح ይላል። وأرسلنا الرياح بشرى ንፋስን ብስራት አድርገን ላክናት ይላል። ለኸይር ትመጣለች፣ ለቅጣትም ልኳት ያውቃል። إنا أرسلنا عليهم ريحا صرصرا ንፋስን እንደ ጥይት የምትምዘገዘግ ስቶ ላክንባቸው ያጠፋቸው። የዓድ ህዝቦችን አላህ ስብሓነሁ ወተዓላ በከባድ ንፋስ ነው ያጠቃቸው። ስለዚህ ንፋስ ስታይ ምን ትላለህ? ጌታ ሆይ ከእሷ ጥሩ ነገር እለምንሃለሁ፣ ከመጥፎዋ ጠብቀኝ ትላለህ። ሌላው ወደ መስጊድ ስትለው ስትሄድ የሚባል ዚክር አለ። ምን ትላለህ? اللهم اجعل في قلبي نورا፣ ጌታዬ አላህ ከቀልቤ ላይ ኑር አድርግ፣ وفي لساني نورا ምላሴም ላይ፣ واجعل في سمعي نورا ከጆሮ ከማዳመጫዬ ላይ ኑር አድርግ። واجعل في بصري نورا፣ አይኔ ላይ ኑር አድርግ። واجعل من خلفي نورا ومن أمامي نورا፣ ከፊቴ ከኋላዬ ኑር አድርግ አላህ። واجعل من فوقي نورا ومن تحتي نورا፣ ከበላይ ከበታች ኑር አድርግ ያ አላህ። اللهم أعطني نورا፣ ኑር ስጠኝ። اللهم اجعلني نورا፣ እኔም ራሴ ኑር አድርገኝ። ሰውዬ ወደ መስጊድ ስትሄድ እያወራህ አይደለም ትሄደው፣ ይህን እያልክ ነው። اللهم اجعل في قلبي نورا وفي لساني نورا وفي بصري نورا፣ ዚክር አለ እያልክ የምትሄደው። እስልምና ያልዳሰሰ ህይወት ተጨባጭ የለም። እንኳን ሌላ ቢድዓ ልጨምርበት ያለውንም ሰርተህ አትጨርሰውም እስላም ውስጥ ያለው። ይህን እያልክ ነው የምትሄደው። መስታየት ስታይሳ የሚባል ደግሞ ዚክር አለ። መስታየት ስታይ መልክን ስታይ እያበጠርክ እንዲህ እየለባበስክ ሊሆን ይችላል። ምን ትላለህ? اللهم ትላለህ። የሚያምረውን መልክን እንዳይ كما حسنت خلقي حسن خلقي፣ ጌታዬ ሆይ አካለ ተፈጥሮዬን እንዳሳመርከው ስነ ምግባሬን አሳምረው ትላለህ። መሐመድ አልገዛሊ የዘመኑ ትልቅ ዓሊም ምን ይላሉ? ፈኑ ዚክሪ ወዳዕዋ ወዱዓእ የሚባል አንድ ኪታብ አላቸው። እዛ ላይ ምን ይላሉ? እያንዳንዱ ነቢዩ ስ ስለም የሚያደርጓቸው ዚክሮች ከበስተጀርባ የሚያመላክቱት መልእክት አለ። ሰውየው መስታየት መልኩን ሲያይ አቤት ሳምር፣ እንዴት አምራለሁ እንዲህ አይልም። የሚለው ምንድን ነው? አላህ ሆይ እንዲህ ውበቴ እንዳሳመርከው ስነ ምግባሬን አሳምር። ሴቷም ጸጉርሽን ውበትሽን ስታይ ጌታዬ እንዲህ ውበት እንደሰጠኝ ስነ ምግባሬንም እነዛው። ልክ ሌላ የምታደርገው ዱዓ አለ። መስታየት ሲባል ስታይ የሚደረግ ዱዓ አለ ኢስላም ውስጥ እና ብዙ ነው። እኔ ግን የምጠቁማችሁ ሰፈር ለምትሄዱ ሰዎች ጉዞ ስትወጡ ይችን ኪታብ ትጠቀማላችሁ ኢንሻአላህ። የመንገደኞች ስንቅ የምትል ኪታብ አለች፣ ርካሽ ናት ገበያ ላይ። ይቺ ሙሉ ስለ ጉዞ የያዘ ብዙ መረጃ ይዛለች። ይችን ትጠቀማላችሁ። ሌላው እስካሁን ለነገርኳችሁ ዚክሮች ደግሞ ሒስኑል ሙስሊም፣ እቺ ኪታቦችን መጠቀም ይኖርባቸዋል። ምን በዚህ ባለኝ አጭር ሰዓት አንድ ሰዓት ቢሰጠኝ መጨረስ አልችልም ኢንሻአላህ። አሁን ደግሞ እናየው ነጥብ መግቢያ ላይ እንደተናገርኩት ثمرات الذكر፣ የዚክር ትሩፋቱ ምንድነው? አንድ ሰው ዚክር በማድረጉ ምን ይጠቀማል? ዱንያም አኸራም ላይ። አወለን የመጀመሪያው ዚክር የሚያደርግ ሰው الذكر يزيل الهم والغم والكآبة والضيق عن الصدر። ዚክር ልብ ውስጥ ያለን ጭንቀት መጠበብን ይፈውሳል። ተጨንቀ ተጠበ ዚክር የምታደርግ ከሆነ ውስጥ ያለ ጭንቀት ይለቅሃል። ويجلب الفرح والسرور والاطمئنان والسكينة፣ በምትኩ ምን ይተካልሃል? ሰላምን፣ መረጋጋትን ዚክር ይቀይርልሃል ዛኪር ከሆንክ። يقول الله تعالى، الله سبحانه وتعالى قرآن لمن ይላል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። الذين آمنوا እነዚያ ያመኑ ምእመናኖች وتطمئن قلوبهم بذكر الله አላህን ስብሓነሁ ወተዓላ በማስታወስ ልባቸው ይረጋጋል። አላ አለ አላሁ ስብሓነሁ ወተዓላ አዋጅ አላ بذكر الله تطمئن القلوب። ዚክር በማድረግ ልቦና ይሰክናል፣ ውስጥ ከጭንቀት ይላቀቃል። ይሄ ከዚክር አንድ ሰው ዱንያ ላይ ዚክር በማድረጉ የሚያገኘው የመጀመሪያ ፍሬ ነው። ጭንቀት ተጠበ ዚክር ስታርግ ይለቃል። ዚክር ይሄ ነው አንደኛ የሚያመጣልህ። ثانيا ሁለተኛ الذكر يشغل اللسان عن الغيبة والنميمة وسائر آفات اللسان። ዚክር ምላስን እንዳያማ ስራ ያስዘዋል። ዚክር የሚያደርግ ሰው ማሚያው ቦታ ስራ ስለያዘ ማማት አይችልም። ነገር ከማዋሰድ፣ ከማማት፣ ከመዋሸት፣ ከምላስ ወለምታዎች ባለፈው የተነጋገርነው ነጥብ ከምላስ ወለምታ ይጠብቅሃል። የምታማበት መሳሪያ ስራ ስለያዘ የምታማበት መሳሪያ አይኖርህም። إذن الذكر يشغل اللسان ምላስን busy ያደርገዋል። ሶስተኛ የዚክር ጥቅሙ الذكر يجلب الرزق፣ ሪዝቅህን ያሰፋልሃል። ዛኪር ሰው ሪዝቁን አላሁ ስብሓነሁ ወተዓላ ካላሰበው ነው የሚያመጣለት። ويرزقه من حيث لا يحتسب አሉ ነቢዩ ስ ሰለም። ካላሰበው ይሄ ዛኪር እስትግፋር የሚያበዙ ሰዎችን አላሁ ስብሓነሁ ወተዓላ ካላሰቡት ነው የሚረዝቃቸው። رابعا አራተኛ الذكر يفرج الكربة፣ ዚክር ከጭንቀት ከጥበት ያድንሃል። አንተ ዛኪር ከሆንክ በተለይ ዑለማ ምን አሉ? خاصة إذا كان العبد يذكر ربه في السراء፣ በተለይ በይበልጥ ያነ ባሪያ አላህን ጭንቀት ውስጥ ከመግባቱ በፊት አላህን ስብሓነሁ ወተዓላ ዚክር የሚያደርግ ከነበረ ጭንቀት ውስጥ ሲወድቅ አላህ ያድነዋል።
ለዛ ነው ነቢዩ ስ ሰለም አብዱላህ ብኑ አባስን እጁን ያዙና يا غلام إني أعلمك كلمات ብለው ሐዲሱን ከዘረዘሩለት በኋላ መጨረሻ ላይ ምን አሉ? تعرف إلى الله في الرخاء يعرفك في الشدة። ከአላህ ስብሓን ወተዓላ ጋር በሰላም ጊዜ ተዋወቅ። ስትጨነቅ ውጥረት ውስጥ ስትገባ አላህ ስብሓን ወተዓላ ያን ያስታውሳል። በሰላም ጊዜ አላህን አስታውሰኸዋል። ነቢዩላህ ዩኑስ ዓለይሂ ሰላም አላህ ስብሓን ወተዓላ ወደ ሆነች ሀገር ነቢይ አድርጎ ዳዕዋ እንዲያደርጉ ልኳቸው ነበረ። ሙፈሲሮች ምን ይላሉ? እነ ዩኑስ ضاق صدرا بتكذيب قومه፣ ህዝቦችን ለብዙ ዓመት ዳዕዋ ቢያደርጉም ሊሰሟቸው አልቻሉ። ተጨነቁ በእነሱ በአላህ ስብሓን ወተዓላ ይዘውት በመጡት መመሪያ መካዳቸው አስጨነቃቸው፣ አስቆጣቸው። ፈአንዘረኩም ቢዓዛብን ቀሪብ፣ ቅርብ ቅጣት እንደሚጠብቃቸው አስጠንቅቋቸው። ነቢዩላህ ዩኑስ ዓለይሂ ሰላም ወጋደረ መግዱበን ሊአነሁም ከዘቡህ፣ ስለዋሹት ስላስተባበሩት አገሪቱን ለቆ ወጣ። አላህ ስብሓን ወተዓላ እንዲወጣ ግን አላዘዛቸውም ነበረ። فقاده الغضب إلى شاطئ البحر حيث ركب سفينة مشحونة። ከዛም ይሄ ቁጣ እየነዳቸው ወደ አንድ ወንዝ ዳርቻ ይሄዳሉ። ከዛም በሰው የተሞላች መርከብ ላይ ሲደርሱ አብረው ይሳፈራሉ። ከዛ ጋር አላህ ስብሓን ወተዓላ ቁርአን ላይ ምናል? ኢዝ አበቃ ኢላ الفلك المشحون። ነቢዩላህ ዩኑስ ዓለይሂ ሰላም አላህ ሳይፈቅድለት ከአላህ ኮብልሎ በሰው ወደ ተሞላች መርከብ ላይ ወጣ። መሽሑን ማለት በሰው የተሞላች ማለት ነው። ነቢዩላህ ዩኑስ ዓለይሂ ሰላም ከዚች መርከብ ላይ ወጥተው ሲሄዱ ፈጃአ الموج من كل مكان፣ ማዕበሉ ከቀኝ ከግራ መርከቢቱን ያናውጣት ገባ። ፈቃለ المላሑን፣ የመርከቡ ሹፌሮች ምን አሉ? ሃሁና ዓብዱን አበቀ ሚን ሰይዲህ፣ ከኛ መሃል ከጌታው ሸሽቶ የመጣ ከሰይዱ ከጌታው ሸሽቶ የመጣ ባሪያ አለ። እኔ ልምድ አለኝ አለ የመርከቡ ሹፌር፣ ልምድ አለኝ። ከጌታው ሸሽቶ የመጣ ባሪያ ካለ መርከቡ እንዲህ በማዕበል ይናጣል። ስለዚህ ምን አለ? ሁላችን ከምንሰምጥ ነጃ ለመውጣት ካለንበት ጭንቀት ሰላም ለመውጣት እጣ እንጣጣልና እዛ ሰው ላይ ደርሷል፣ ያን ሰው ወንዝ ውስጥ መጨመር አለብን ብሎ ተስማሙ። እጣ መጣጣል ተጀመሩ። ሲጥሉ ነቢዩላህ ዩኑስ ጋር ወጣጠው። እንዴት ብለን ጥላቸዋለን? ነብይ ናቸው አለ ህዝቡ ሲል ሁለተኛ መሳ ሶስተኛ መሳቸው ጋር ይሄ እጣ ይወጣል። አላህ ስብሓነሁ ወተዓላ ምን አለ? ፈሳሀመ ፈካነ ሚነ ልሙድሐዲን። ነቢዩላህ ዩኑስ ዓለይሂ ሰላም እጣ ተጣጣለ፣ ከተሸናፊዎች ነበር። ያኒ ሚነ ልመግሉቢን ከተሸነፉት ነበር። ነቢዩላህ ዩኑስን ይዘው ውሃ ውስጥ ጨመሯቸው ወርውረው። ልክ ውሃ ውስጥ እንደወደቁ ፈበዓተ አላሁ ሑተን ዐዚመን፣ አላሁ ስብሓነሁ ወተዓላ ከባህሩ ውስጥ ትልቅ አሳ ነባሪ ላከና እንዲውጣቸው አደረገው። ወአመረ አላሁ ተዓላ አላ የእኩለ ለሁ ለሕመን ወላ የክሱረ ዐዝመን። አላሁ ስብሓነሁ ወተዓላ ምን አለው? ስጋቸው እንዳትበላው አጥንታቸውንም እንዳትሰባብረው፣ ፈለይሰ ለከ ቢሪዝቅ፣ ይሄ አሁን የከተትነው ሰው ላንተ ምግብህ አይደለም አለው ለዛ አሳ ነባሪ። ይሄ አሳ ነባሪ ውጧቸው ዝም አለ። ነቢዩላህ ዩኑስ እዛ ጭንቀት ውስጥ ነው ተጨነቁ። 3 ቀን አደሩ ይላሉ ሙፈሲሮቹ። ኋላ ግን አላህን ስብሓነሁ ወተዓላ ተጣሩ። فنادى في الظلمات أن لا إله إلا أنت
سبحانك
إني كنت من الظالمين አሉ። ዑለሞች ምን ይላሉ? ከሶስት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከሶስት ጨለማ ስር ሆኖ ነው አላህን የተጣሩት። ወናዳ ፈናዳ ፊ ዙሉማት የተባለው ሶስት ጨለማ ነው። የአሳ ነባሪው ሆድ አንድ ጨለማ፣ የባህሩ ሌላ ሁለተኛ ጨለማ፣ ሶስተኛ ሌሊት ነበር ዱዓ ያደረጉት። በሶስቱ ጨለማ ውስጥ አላህን ስብሓነሁ ወተዓላ ተጣሩ። ካንተ ውጭ ሌላ ጌታ የለም፣ إني كنت من الظالمين፣ እኔ ነፍሱን ከበደሉት ውስጥ ነኝ፣ ማረኝ ጌታ ያሉ። አላህ ስብሓነሁ ወተዓላ ቃል ፈስተጀብና ለህ፣ እሻለው፣ ወነጀይናሁ ሚን አልገም፣ ከነበረበት ጭንቀት አዳን ነው ይላል። ግን አላህ ስብሓነሁ ወተዓላ ሌላ አያት ላይ ሲናገር ስለሱ ምን አለ? ፈለውላ አነሁ ካነ ሚን አልሙሰብሒን። ነቢዩላህ ዩኑስ እኮ ከዚህ ጭንቀት ውስጥ ከመግባታቸው በፊት አላህን ስብሓነሁ ወተዓላ የሚያጠሩ ተስቢሕ የሚያደርጉ ባልነበሩ ኖሮ ለለቢሰ ፊ በጥንሂ ኢላ የውም ዩብዓሱን፣ እስከ የውም አልቂያማ ድረስ ሆዱ ውስጥ አሳው ሆዱ ውስጥ በስብሶ ይቀር ነበር። ግን ከዚህ በፊት የማን የነበረ? እኛን የሚያስታውስ ባሪያችን ነበር። يقول علماء ሙፈሲሮች ምን ይላሉ? حتى أن الملائكة قالت፣ ልክ ነቢዩላህ ዩኑስ فنادى في الظلمات ጨለማ ውስጥ ነው ዱዓ ሲያደርጉ መላኢኮች ድምፁን ሰሙት። ሰማይ ዓለም ላይ ሲያስተጋባ ድምፁ፣ ሰማይ ቀበሌ ላይ ሲያስተጋባ፣ ቃለት መላኢኮች ምን አሉ? ጌታችን ሰውቱን ማዕሩፍ፣ የምናውቀው ድምፅ ነው የሰማነው፣ ሚን ዓብድ ማዕሩፍ፣ ከታወቀ ባሪያስ ዘንድ የመጣ ድምፅ ነው። በሰላም ጊዜ ሳይጨነቅ ዱዓ ኸይር ስራ ሲልክ የነበረ ሰው ነው። የምናውቀው ድምፅ ነው ያ ረብ አሉ። አላህ ስብሓነሁ ወተዓላ ምን አለ? ፈስተጀብና ለህ፣ እሻል ነው፣ ወነጀይናሁ ሚን አልገም፣ ከነበረበት ጭንቀት አዳን ነው። ወከዛሊከ፣ ልክ እንደዚሁ ኑንጂ ልሙእሚኒን፣ ምእመናንንም እናድናለን። ዛኪሮችን የአላህ ባሮችን ጭንቀት ውስጥ ሲገቡ ድሮ የምንተዋወቅ ከሆነ አሁን እናድናቸዋለን አላሁ ስብሓነሁ ወተዓላ። ስለዚህ ዚክር ከአላህ ስብሓነሁ ወተዓላ ጋር ቀድመ እንድትተዋወቅ ያደርጋል። ሲጨንቅህ አላሁ ስብሓነሁ ወተዓላ ይደርስልሃል። ወሚን ተመራት ዚክር፣ እንግዲህ ዚክር ብዙ ነው። ተመሩ ፍሬው እብኑል ቀይም ዋቢል ሰይብ የሚባል ኪታባቸው ላይ 100 ነው የቆጠሩት። 100 አንድ ሰው ዚክር በማድረጉ ብቻ የሚጠቀማቸው እስካሁን ሶስቱን አይተናል። የሚጠቀማቸው ወደ 100 ቆጥረዋል እብኑል ቀይም። ሁሉም መጥቀስ አንችልም፣ የተወሰነው እናያለን። ዚክር إن كثرة ذكر الله عز وجل آمان من النفاق። አላህን ስብሓነሁ ወተዓላ በጣም ዚክር ማድረግ ከንፍቅና ሙናፊቅ ከመሆን ያጠራናል። فإن المنافقين قليل الذكر፣ ሙናፊቆች አላህን የሚያስታውሱት በጥቂቱ። يقول الله عز وجل في المنافقين፣ الله سبحانه وتعالى ስለ ሙናፊቆች ሲናገር ምን ይላል? ولا يذكرون الله إلا قليلا፣ አላህን ትንሽ ጥቂት እንጂ አያስታውሱትም። አላህን ትንሽ የሚያስታውስ ሙናፊቅ ነው፣ የንፍቅና ባህሪ ያለበት ማለት ነው። وقال كعب፣ كعب ምን ይላል? من أكثر ذكر الله عز وجل፣ አላህ ስብሓነሁ ወተዓላ በጣም ያስታወሰ ዚክር ያደረገ ሰው برئ من النفاق፣ ከንፍቅና ይጠራል። ሌላው የዚክር ጥቅም الذكر يقوي البدن፣ አካልን ያጠነክራል። ዚክር አካልህን ያጠነክረዋል። መንፈሳዊ ብቻ ጥቅም አይደለም ያለው፣ አካላዊም ጥቅም ዚክር ይሰጥሃል። ዚክር የምታደርግ ከሆነ አካልህ ይበረታል፣ ጠንካራ ነው የምትሆነው። አንዴ ፋጢማ ረዲየላሁ ዐንሃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የቤት ስራ በጣም ስለበዛባት የሚያግዛት ኻዲም ፈልጋ ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና አንተ የአላህ መልእክተኛው ስራ በዛብኝ፣ መጥረጉ መስራቱ፣ እባክህ የሚያግዘኝ ሰራተኛ ስጠኝ አለቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት መጡና ለእሷና ለዓልይ ረዲየላሁ ዐንሁ ምን አሏቸው? ከዚህ የተሻለ አላስተምራችሁም እንዲህ አሉ። ከመተኛታችሁ በፊት አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ቱሰቢሕ አላህ፣ አላህን ተስቢሕ ታደርጋላችሁ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ፣ 34 ጊዜ ደግሞ አላሁ አክበር ትላላችሁ። በድምሩ 100 ጊዜ። ፍራሻችሁ ላይ ከመተኛችሁ በፊት ይህን 100 ጊዜ ትላላችሁ። ኢነሁ ኸይሩን ለኩማ ሚን ኻዲም፣ ይህ ከሚያግዛችሁ ሰራተኛ የተሻለ ነው። ሱብሃንአላህ። ስለዚህ ወንድሜ መርካቶ ውስጥ ስራ በዝቶ በምትል ወንድሜ ዚክር ማብዛት አለብህ። ከመተኛት በፊት እቺ ዚክር ለመተኛት ቀን በዛ ፀሐይ በርትተህ ትውላለህ። ሹፌሩነ በረሃ የምታቆራርጥ ወንድሜ፣ ቤት ውስጥ ስራ የሚበዛብሽ እናቶቼ እህቶቼ፣ ይህን ዚክር ማለት አለብን። ቢሮ ውስጥ የስራ ጫና የሚበዛብህ ወንድሜ ይህን ዚክር ማለት አለብህ። 33 ጊዜ ሶስቱንም ብለህ 34ኛውን አላሁ አክበር ትላለህ። ቁዋ ታገኛለህ፣ ኃይል፣ አካልህ ይበረታል። ይህ من ثمرات الذكر። ሌላው የዚክር ጥቅም الذكر هو غذاء القلب وقوته፣ የቀልብ ምግቡ ነው ዚክር። ልብህ ዚክር ካላገኘ ይሞትብሃል። يقول ابن القيم ዋቢል ሰይብ የሚባል ኪታባቸው ላይ ምን ይላሉ? دخلت مرة على أستاذ ابن تيمية፣ አንዴ ወደ ኡስታዜ ወደ አስተማሪ እብኑ ተይሚያ ሸይኽ ልእስላም እብኑ ተይሚያ ዘንድ ገባው ይላሉ رحمه الله። ምን አለኝ? فقال لي ብሎ አለኝ الذكر للقلب كالماء للسمك፣ ዚክር ለሙእሚን ቀልብ ወይም ለቀልብ ለልብ ውሃ ለአሳ የሚያስፈልገውን ያህል ያስፈልገዋል። አሳ ውሃ ያጣ እንደው ምን እንደሚሆን ሁላችሁ ታውቃላችሁ። ይሞታል አይደለም እንደ አሳ። ቀልብም ዚክርን ካጣ ይሞታል፣ ምግቡ ነው። يقول ابن القيم አያይዘው ምን ይላሉ? دخلت عليه مرة بعد صلاة الفجر فوجدته يذكر الله። አንዴ ወደ ሼክ እብኑ ተይሚያ ከሱብሒ ሰላት በኋላ የሱብሒ ሰላት ከተሰገደ በኋላ ገባው። فوجدته يذكر الله፣ አላህን እያስታወሰ ዚክር እያደረገ አገኘዋቸው። فتركته وعدت بعد ساعات فوجدته يذكر الله። ከተወሰነ ሰዓት በኋላ ስመለስ አሁንም ዚክር እያደረጉ ነው እብኑ ተይሚያ። ففعلت ذلك عدة مرات፣ በተደጋጋሚ ይሄን አደረግኩ። وظل يذكر الله حتى انتصف النهار። እብኑል ቀይም ምን ይላሉ? ስመለስ አሁንም ዚክር እያደረገ ነው። حتى انتصف النهار፣ የቀኑ ግማሽ እስኪሆን ድረስ እብኑ ተይሚያ ዚክር እያደረጉ ነው ሸይኹል እስላም እብኑ ተይሚያ። فنظرت إليه متعجبا፣ ተገረምኩና እብኑ ተይሚያን አተኩሬ ያየሁት እንዴት ከሱብሒ ጀምሮ ለዙሁር ምንም እስከማይቀረው ድረስ ዚክር ያደርጋሉ። فنظر إلي፣ እብኑ ተይሚያ ትክ ብሎ አየኝና فقال ብሎ አለ፣ هذه غدوتي፣ ይህ ምግቤ ነው አለኝ። ولو لم أتغدى سقطت قوتي፣ ምግቤን ያልበላው እንደሆን ኃይሌ ይወድቃል፣ ኃይል አይኖረኝም። እብኑ ተይሚያ በዘመናቸው ትልቅ እስላማዊ ዳዕዋ ነውጥ ያደረጉ ሰው ነበሩ። በቀን ውስጥ የሚገጥማቸው ብዙ የዳዕዋ ውጣ ውረድ አለ። ለዛ ምግቤ ነው አሉ እብኑ ተይሚያ። ይህን ካልወሰድኩት ኃይሌ ይሽመደመዳል፣ ይወድቃል። ስለዚህ ወንድሜ፣ መንገድ ላይ አይንህን መስበር ያቃተ ወንድሜ ዚክር አድርግ። ኃይል ይኖራል፣ ልብህ ኃይል ይኖራል። አብዛኞቻችን ቂርአት እንጀምራለን፣ መጨረስ አንችልም። ለምን? ልባችን ምግብ ያንሰዋል፣ ያስጠላሃል ቂርአት መቅራት፣ ታቋርጠዋለህ። መንገድ ላይ አይንህን መስበር እንድችል፣ በዳዕዋ ላይ ቋሚነት፣ በጀመርከው ቂርአት ላይ በዘላቂነት እንድትቀጥል ልብህ ምግብ ማግኘት አለበት። አሊያ ኃይል አይኖርህም። ቀልብህ መመገብ መቻል አለበት። እንግዲህ እብኑ ተይሚያ ማለት የሰለፊይን ዳዕዋ movement አንቀሳቀሱ፣ የጀደዱት፣ ያስተካከሉት የሚባሉት እብኑ ተይሚያ ናቸው። የሰለፊይን እንቅስቃሴ ህይወት የዘሩበት ሼኽ ማለት ሼኹል እስላም እብኑ ተይሚያ እኒህ ናቸው። በቀን ውስጥ ቀኑ ከሱብሒ ጀምሮ ቀኑ ግማሽ እስኪሆን ድረስ አላህን ዚክር ያደርጉ ነበር። ولكن وللأسف الشديد الذين ننتسب إلى مدرسته ولا نذكرون الله إلا قليلا። አላህን ስብሓን ወተዓላ አሁን ሰለፊ ነን የምንል ሰዎች አላህን እንዲሁ ትንሽ እንጂ አናስታውሰው። ሸይኹል እስላም ኢብኑ ተይሚያ እንዲህ ነበሩ። እና ዚክር ምንድን ነው? غذاء القلب وقوته፣ የልብ ምግብ ነው። ሌላው የዚክር ጥቅም الذكر يلهم العبد الشهادة عند الموت። ሌላው የዚክር ጥቅም ምንድን ነው? ባሪያን አንድን ሰው ሊሞት ሲል ሸሃዳን ያስታውሰዋል። ወላሂ የሞት አፋፍ ላይ ስንሆን፣ በሞት ጭንቀት ውስጥ ሆነን ሸሃዳን ማስታወስ ከባድ ነው። በሞት መጨመቅ ስር ሆነህ አላህን ማስታወስ ያኔ ከባድ ነው። ወላሂ ዚክር የሚያበዙ ሰዎች ያኔ ሸሃዳን እንዲያስታውሱ አላህ ያደርጋቸዋል። يقول العلماء፣ ዑለማ ምን ይላሉ? الناس يموتون على ما عاشوا عليه፣ የሰው ልጆች የሚሞቱት በኖሩበት ሁኔታ ላይ ነው። ዛኪር ከነበርክ ዚክር እያረክ ነው የምትሞተው። ዘፋኝ ከነበርክ እየዘፈንክ ነው የምትሞተው። ويبعثون على ما ماتوا عليه፣ የሰው ልጆች ደግሞ የሚቀሰቀሱት የውመል ቂያማ በሞቱበት ሁኔታ ነው። አንተ ሐጅ ላይ አላህ ወፍቆ ተልቢያ እያደረክ لبيك اللهم لبيك እያልክ ከሞትክ እዛው ተረግጠህ የውመል ቂያማ لبيك اللهم لبيك እያልክ ነው የምትነሳው። እንዳሟሟት ነው። አንተ እዱንያ ላይ ሸሂድ ሆነ በአላህ መንገድ ጅሃድ ወጥተህ ስትታገል ደምህ ፈሶ ሞተ ከሆነ የውመል ቂያማ ደምህ እንደ ሚስክ እየሸተተ ይነሳል አሉ ነቢዩ ስ ሰለም። የሰው ልጆች የሚሞቱት የዱንያቸው ፍጻሜ ሲኖሩበት እንደነበረ ነው። የሚቀሰቀሱበት በሞቱበት ሁኔታ ነው። الزمن القادم የሚል አንድ ሪሳላ ላይ፣ መጪው ዘመን የሚል አንድ ደብዳቤ ላይ አንድ ትራፊክ የመኪና ፍጥነትን የሚቆጣጠር አንድ አረብ ሀገሮች ውስጥ የሚቆጣጠር አንድ ትራፊክ ይህን ታሪክ ዘገበው፣ ለእናንተ አካፍላችኋለሁ። يقول አንዴ ያኔ የተለመደውን ስራዬን ቁሜ እየሰራው እያለ فكان شخص يسير سيرا عاديا፣ አንድ መኪና እንዲሁ ረጋ ብሎ የሚሄድ መኪና ነበረ። فتعطلت سيارته في الطريق፣ ይህ ሰውዬ መኪናው ተበላሸበትና ወርዶ ለማስተካከል እንደወረደ فأتت سيارة جاءت سيارة مسرعة وارتطمته من الخلف፣ ከኋላ መጣችና አንዲት መኪና ወጣችበት፣ ወደቀ፣ ተገጨ። ይህ ሰው سقط مصابا إصابات بالغة፣ ከባድ የሆነ አወዳደቅን ወደቀ ይህ ሰው። فحملناه معنا في السيارة፣ እኛም ሩጠን አነሳነውና መኪና ላይ ሰቀልነው ይሄን ልጅ። شاب متدين يبدو ذلك من مظهره፣ ልጁን ስናየው ገና ለጋ ወጣት ነው። የአላህ ባሪያ መሆኑ ፊቱ ላይ ያስታውቃል። ጺሙ ሙተደይ ነው፣ ፊቱ ያበራል። የኢማን ኑር ይታይበት ነበር። عندما حملناه وسمعناه يهمهم፣ ልክ አንስተን አምቡላንስ መኪና ላይ ስንጭነው ይህን ወጣት አብረነው ስንሳፈር የሆነ ቃል يهمهم ይናገር ነበረ። فلم نميز ما يقول፣ የሚለውን ግን መረዳት አልቻልንም ነበረ። ولكن عندما وضعناه في السيارة وسرنا سمعنا صوتا مميزا፣ ነገር ግን መኪና ውስጥ አድርገነው ከጎን እኔና ጓደኛ የትራፊክ አብረን ከጎኑ ነን መሄድ ስንጀምር ለየት ያለ የሚያምር ድምፅ መስማት ጀመረ። إنه يقرأ القرآن። الله أكبر። ቁርአን እየቀራ ነበር ይህ ወጣት፣ بصوت ندي፣ በሚያምር ድምፅ ቁርአን እየቀራ ነበር። ሱብሓነላህ፣ በጣም ይገርማል። لا تقول هذا مصاب፣ እንዲሁ የተመታ እንደዛ አይመስልህም። والدم غطى ثيابه፣ ደም ልብሱን እንዳለ አካላቱን አልብሶታል። وتكسرت عظامه፣ አጥንቱ ደቆ ተሰባብሯል። بل هو على ما يبدو على مشاركة الموت፣ ልክ ወጣቱ ሲያዩ በል ሞት አፋፍ ላይ ያለ ነው ይመስልህ። ولكن استمر يقرأ بصوت جميل يرتل القرآن፣ ቁርአንን በሚያምር ድምፅ መቅራት ጀመረ። ሞት አፋፍ ላይ ያለ ወጣት በጣም ተገርመን ማየት ጀመርነ። فجأة ትንሽ እንደቆየ سكت፣ ጸጥ አለ። التفت إلى الخلف፣ ወደ ኋላ ዞር ብዬ ስመለከተው فإذا هو رافع أصبع السبابة يتشهد፣ እጁን እንድች አድርጎ አንስቶ ሸሃዳ እያለ ነበር። أشهد أن لا إله إلا الله وأشهد أن محمدا رسول الله። يا الله، أي رفعة هذا يا أخي! سبحان الله። ከዛም ጸጥ አለብን የወጣት ይላል። لمست يده وقلبه وأنفاسه لا شيء፣ እጁን ሄጄ ነካሁት፣ ደረቱን ዳሰስኩት፣ ምንም የሚንቀሳቀስ ነገር የለም። قد فارق الحياة፣ ዱንያን ለቆ ወጥቶ ነበር ይህ ወጣት። سبحان الله። نظرت إليه طويلا፣ ብዙ አተኩሬ ይህን ወጣት ተገርሜ የተመለከትኩት። سقطت دمعة من عيني፣ ከዓይኔ እንባ መርገፍ ጀመረ። انطلق زميلي في البكاء፣ ጓደኛዬ እንባው መቆም አልቻለም፣ ለቀቀው ማልቀስ ጀመረ። እንዲህ ብሎ ቁርአን እየቀራ ሲሞት። وصلنا إلى المستشفى፣ ሆስፒታልም እንደደረስነ أخبرنا كل من قابلنا عن قصة الشاب፣ ስለዚህ ወጣት ሁኔታ ያገኘነውን ሰው ሁላ ነገርናቸው። الكثير تأثروا፣ አብዛኞቹ ልባቸው በጣም ተነካ። زرفت دموعهم፣ እንባቸው መውረድ ጀመረ። أحدهم بعدما سمع قصته ذهب وقبل جبينه፣ አንደኛው ታሪኩን እንደሰማ በጣም ተገረመና ይህን የአላህ ባሪያ ሄጄ ግንባሩን ነው የምስመው ብሎ ሳመው። الجميع أصروا على الجلوس حتى يصلى عليه፣ አብዛኛዎቹ ሰዎች በቃ ሳንሰግድበት እዚህ ከአላህ ባሪያ ላይ አነድም አሉኝ ይላል። اتصل أحد الموظفين بمنزل المستشفى፣ ከዛም ከሆስፒታሉ ሰራተኞች ውስጥ አንዱ ወደ ቤተሰብ ደወለና ወንድሙ መጣ። كان المتحدث أخاه፣ የሚናገረው ወንድሙ ነው ይህን ታሪክ። قال أنه يذهب كل اثنين لزيارة جدته الواحدة في القرية፣ ይህ ወጣት ሁሌ ሰኞ ሰኞ አንዲት ገጠር አካባቢ አያቷ አለች፣ እሷን ሊዘይራት ይመላለስ ነበረ። كان يتفقد الأرامل والأيتام والمساكين፣ እዛች ሀገር ውስጥ ያሉ ምስኪኖችን፣ የቲሞችን፣ ባል የሞተባቸው ሴቶችን እየሄደ ይረዳቸው ነበር። كانت تلك القرية تعرفه፣ ያቺ ከተማ ታውቀው ነበር ይህን ወጣት። وهو يحضر لهم الكتب والأشرطة፣ ለዛች ሀገር ሰዎች ሁሌ ሰኞ ሰኞ ካሴቶችን መጽሐፎችን እየወሰደ እሱ ነበር የሚሰጣቸው። وكان يذهب وسيارته مملوءة بالأرز والسكر፣ ሁሌም ወደዛች ሀገር ሲሄድ መኪናውን ሩዝ፣ ስኳር ምናምን ሞልቶ ነበር የሚሄደው። لتوزيعها على المحتاجين፣ ለችግረኞች እዛ ሊበትንላቸው። حتى حلوى الأطفال كان لا ينساها፣ ከረሜላ እንኳን ለዛች ሀገር ህፃናቶች አይረሳም ነበረ። ሁሌም ታዲያ ሰዎቹ አንተ የዚህን ያህል ጉዞ ትመላለሳለህ እንዴ ብለው ለሚተቹ ሰዎች፣ ሐሳብ ለሚሰጡት ሰዎች ይመልሳቸው ነበር፣ ይመልስላቸው ነበር። ምን እያለ ይመልሳል? إني أستفيد على طول الطريق بحفظ القرآن ومراجعته፣ እኔ እኮ ወደዚች ሀገር በመመላለሴ በረዥሙ ጉዞ ውስጥ ቁርአንን ለማሐፈዝና ቁርአንን ሙራጃ ለማስታወስ እጠቀምበታለሁ። ወሰማዒ አሽርጠትን ናፊዓትን የሚጠቅም ሸሪጦች ሙሐደራ ሰማበታለሁ። እንደኛ ሙዚቃ ከፍቶ አይደለም ነበር የሚሄደው። ወኢኒ ለአሕተሲቡ ዐንደ ላሂ ኩለ ኹጥወትን አኽጡሃ፣ ይሄ ሁሌ ጎማ የሚሽከረከረው መሽከርከር ከአላህ ዘንድ አጅር አገኝበታለሁ ብዬ አምናለሁ ይለን ነበር እያለ ወንድምየው ነገረናል። ትራፊኩ ምን ይላል? የቁሉ ትራፊኩ ምን ይላል? ኩንቱ አዒሹ መርሐለተን ሙተላጢመተ ልአምዋጅ፣ ሀያቴ ልክ በማዕበል እንደምትናጥ መርከብ እዛዛ የዋተትኩ ነበርኩ ይላል። ተተቃዘፉኒ ልሐይረቱ ፊ ኩል እትጃህ፣ መዋለል ከሁሉ አቅጣጫ ወሮኝ ነበረ። ወኩንቱ በዒደን አኒላህ፣ ከአላህ ስብሓን ወተዓላ የራኩ ነበርኩ። ፈለማ ሰለይና አለ ሻብ ወደፈናሁ፣ ወጣቱንም ቀብር ላይ ከተነው በሰገርንበት ጊዜ ወስተቅበለ አዋለ አያም ልአኺራ፣ እሱ የአኸራን የመጀመሪያን ቀን ሲገናኝ እስተቅበልቱ አወለ አያም ዱንያ፣ እኔ ዱንያን የመጀመሪያን ቀን ተገናኘው። ትብቱ ኢለላህ፣ ወደ አላህ ስብሓን ወተዓላ ተመለስኩ። ዓሳ አን ያዕፉ ዐማ ሰለፍ፣ አላህ ስብሓን ወተዓላ ያሳለፍኩትን ይምረኝ ዘንድ፣ ወአን የኽቲመ ሊ ብኸይር፣ ይህን ወጣት አሟሟቱ እንዳሳመረው በኸይር ይወስደኝ ዘንድ አላህን ስብሓን ወተዓላ እየተማጸንኩ ቶብቼ ተጸጽቼ የዱንያን የመጀመሪያን ቀን ጀመርኩ ይላል። برسالة لطيفة بعنوان الزمن القادم፣ መጪው ዘመን በሚል ርዕስ ላይ ይህ ትራፊክ ነው ታሪኩን የዘገበው። እህቶች፣ እናቶቼ፣ አባቶቼ፣ ወላሂ የመጨረሻን ሻሃዳ ማግኘት ከባድ። አሁን መላሳችን ዚክር ያለመደ ከሆነ፣ ከቁርአን ጋር ያልኖርነ ከሆነ ያኔ አይመጣልንም። ወላሂ يقول الله تبارك وتعالى፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምንድነው የሚለው? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله፣ አላህ ስብሓነሁ ወተዓላ ያጸናቸዋል። الذين آمنوا እነዛን ያመኑትን ሰዎች بالقول الثابت በትክክለኛው ቃል ያጸናቸዋል። في الحياة الدنيا እዚች ዱንያ ላይ፣ وفي الآخرة አኺራም ላይ። قيل ምን ተብሏል ሲፈሰር أي عند الموت وعند الحساب፣ ሰውየው ሲሞትና የውመል ቂያማ ላይ ሒሳብ ሲቀርብ አላህ ስብሓነሁ ወተዓላ በእውነተኛው ቃል አጸናቸዋለሁ። እነዛን ያመኑትን ዛኪሮችን ዓቢዶችን ሸሃዳ እንዲሉ እኔ ጽናት ሰጣቸዋል አለ አላህ ስብሓነሁ ወተዓላ። ስለዚህ እናቶች፣ እህቶች፣ ወንድሞች ዚክር ጋር መኖር መቻል አለብን። ሁሌ ምላሳችን ከዚክር መራቅ መቦዘን የለበትም ኢንሻአላህ። ሌላው የዚክር ጥቅም ينير الوجه والقلب ويكسو صاحبه مهابة وجلالة። ሌላው የዚክር ጥቅም ينير الوجه ፊትህን ያበረዋል፣ ኑር ይለብሳል ፊትህ፣ والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة وجلالة የግርማ ሞገስ ልብስ ካባ ያለብሰዋል። ዛኪሮች ገና ስታያቸው አላህን ታስታውሳለህ፣ ግርማ ሞገስ አላቸው። ከነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية፣ ስለ እብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል እስላም እብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል፣ ግርማ አለ፣ ቀላል አይደለም፣ ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري፣ አንድ ሰው ወደ ሐሰኑ አልበስሪ መጣና ምን አላቸው رحمه الله؟ فقال أجد في قلبي قسوة፣ አንቱ ኢማም አላቸው፣ ልቤ ውስጥ ድርቀትን አገኛለሁ አላቸው። ሐሰኑ አልበስሪ ምን አሉት? قال أذبها بذكر الله፣ ታዲያ ዚክር አድርገህ አለዝባታ አሉት ሐሰኑ አልበስሪ። قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك الذكر أحيانا فننتكس። إذا مرضنا የታመምን ጊዜ تداوينا بذكركم አላህን በማስታወስ አላህን ዚክር በማድረግ እንድን ነበር። ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል። ሌላው የዚክር ጥቅም من ذكر الله ذكره፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው። قال تعالى አላህ ስብሓነሁ ወተዓላ ምን ይላል? ፈዝኩሩኒ አስታውሱኝ፣ አዝኩርኩም አስታውሳችኋለሁና። عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። من عمل صالحا መልካም ስራ የሰራ من ذكر أو أنثى ሴትም ሆነ ወንድ፣ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን فلنحيينه እናኖረዋለን አለ حياة طيبة ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب فللإحسان ለኢሕሳን እኮ له جزاء مؤجل ولا بد ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة ዱንያ ውስጥ ጀነት አለች አሉ። አኸራ ሳይሆን ዱንያ ውስጥ من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኸራውን ጀነት አይገባም ይላሉ። አላህም በቁርአን ምንድነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኸራም ላይ እውር ነው። በል أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኸራ ላይም ጀነታት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት ሐያተን ጠይባ ማለት ደግሞ አረቢያን መጅሊስ ላይ ቁጭ ብለህ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ አየር ባንተ ላይ እየተለዋወጠብህ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ ደሮ በላህ አንተ ደስተኛ ነህ በህይወት ውስጥ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም ما يصنع أعدائي بي ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች ያንገላቷቸው ያሰቃያቸው ያሰሯቸው ነበር ኢማሙን እብኑ ተይሚያ። ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። አነ ጀነቲ ወቡስታኒ ፊ ሰድሪ፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ላይ የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። ወቀትሊ ሸሃዳ፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ እኔን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱ ውስጥ ያለችው መቀማት ሲችል ነው። ከአላህ Subhanahu Wa Ta'ala ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው ምን አሉ? ለው علم الملوك እኛን እኮ አሁን አስረው የከተቱን ንጉሳኖች የንጉሳን ቤተሰቦች እኛ የምንኖረውን ህይወት የደስታ ህይወት ቢያውቁ እችን ለመቀማት በሰይፍ ይታገሉን ነበር። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉት፣ ደረቅ ተምር እየበሉ ግን ውስጣቸው በደስታ ይዘፍናል። ደስታን ለሚኖሩት ህይወት። ወቃለ الآخر ሌላኛው ሳልሕ ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል፣ ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ። አቁሉ ብዬ ይላለሁ إن كان أهل الجنة في مثل هذا إنهم لفي عيش طيب።
የጀነት ሰዎች እኮ እኔ አሁን እያገኘሁት ያለሁትን ደስታ እያገኙ ከሆነ በጣም ተመችቷቸዋል ማለት ነው። የጀነት ሰዎች ሱብሃንአላህ። ዱንያ ውስጥ ነው እኮ ይሄ ሰው ያለው፣ ግን ውስጡ የሚያሳልፈው የደስታ ህይወት ይህ ኢማን የኢማን እርካታ አለ። ሰዒድ ውስጥ እርካታ ያገኛል። ሽሮ በላህ ዶሮ በላህ ሰዒድ ትሆናለህ። አንዳንዴ በባዶ እግር እየሄድክ መኪና ከያዘው በላይ ደስተኛ ነህ። እኔ አንዳንዴ እንዲህ አይነት ወቅቶች በህይወቴ ላይ ያልፋል እና ምን እላለሁ ተገርሜ፣ በእርግጥ የጀነት ሰዎች እኔ አሁን እያገኘሁት ያለውን ደስታ እያገኙ ከሆነ በቃ ጀነት በጣም የሚያምር መኖሪያ ነው ማለት ነው። ደስታውን አያችሁት? አንተ በጣም የሚያምር ቤት ስታይ ጀነት የሚመስል ቤት አየሁ ትላለህ ከመገረም የተነሳ። ሰውየውም እንዲህ እያሉ ነው። يقول ابن القيم ምን ይላሉ? وعالم الله አላህ ያውቃል ይላሉ፣ ما رأيت أحدا أطيب عيش منه قط፣ እኔ ከእብኑ ተይሚያ የበለጠ የደስታ ህይወት የሚኖር ሰው አይቼ አላቅም። مع كل ما كان فيه من ضيق العيش ومع ما كان فيه من الحبس፣ እንደ እብኑ ተይሚያ የሚታሰር እንደ እብኑ ተይሚያ የኑሮ ችግር የነበረበት ሰው የለም። ግን ይህም ሆኖ የደስታ ህይወት ነበር የሚኖረው። وهو مع ذلك من أطيب الناس عيشا وأشرحهم صدرا وأقواهم قلبا። ይህም ሆኖ እየታሰረ ሁሌ የችግር ህይወት እየኖሩ ኢብኑ ተይሚያ ልባቸው የተከፈተ የደስታ ህይወት የሚኖሩ ነበር። تلوح نضرة النعيم على قسمات وجهه፣ ስብሓንላህ ፊቱ በኑር ያበራ ነበር። ሁሌ ደስተኛ ነበር ኢብኑ ተይሚያ። ከዛ ኢብኑል ቀይም አያይዘው ምን አሉ? فسبحان الله من أشهد عباده جنته قبل لقائه። ጥራት ይገባው ያ አላህ ስብሓነ ወተዓላ ባሮችን የሚወዳቸውን ባሮችን ዱንያን ሳይለቁ የጀነትን ኑሮ ያኖራቸው ጌታ። وفتح لهم أبوابها في دار العمل፣ የጀነትን በር ገና ዱንያ ላይ ያሉ ከፈተላቸው። فأتاهم من روحها ونسمها وطيبها፣ የጀነት ሽታው ደስታው መጣላቸው ገና ጀነት ሳይገቡ። እንዲህ አይነት ህይወት መኖር ከፈለክ ከዚክር ጋር ሁሌ ተሳስረ መኖር አለብህ። ሁሌ አላህን ስብሓነ ወተዓላ መታወሰ መሆን አለብህ። ውስጥህ በደስታ ይዘላል። ሽሮ በላ ዶሮ ላንተ ምንም አይደለም። ዱንያ ነገ ለቃህ ትሄዳለህ። እስከዛ ድረስ ግን የደስተኛ ህይወት እንድትኖር ያደርጋል ዚክር። ዛኪሮች እንዲህ አይነት የደስታ ህይወት ነው የሚኖሩት። ሌላው የዚክር ጥቅም للذاكر تستجاب دعوته፣ ለዛኪር ዳዕዋው ጥሪው ዱዓውን አላህ ስብሓነ ወተዓላ እሺ ይለዋል። يقول النبي صلوات ربي وتسليماته عليه፣ ነቢይ ስ ሰለም ይላሉ ثلاثة لا يرد الله دعاءهم፣ ሶስት ሰዎች አሉ አላህ ዱዓቸውን የማይመልሰው። الذاكر الله كثيرا፣ አላህን በጣም የሚያስታውስ፣ ودعوة المظلوم፣ የተበደለ ሰው ጥሪ ካፊር እንኳ ቢሆን፣ والإمام المقسط፣ ፍትሃዊ በፍትህ የሚመራ ኢማም፣ መሪ፣ ንጉስ፣ ፕሬዝዳንት የሚያደርገው ዱዓ አይመለስም። የሶስቱ ሰዎች ዱዓ ከእነሱ ውስጥ በቅደም ተከተል መጀመሪያ ማንን ጠቀሱ? الذاكر الله كثيرا፣ አላህን ሁሌ ዚክር የሚያደርግ እጁን ዱዓ ያነሳ ቀን አይመለስም። حديث رواه البيهقي وحسنه الألباني። ሲለት ብኑ ልአሽሃም የሚባል አንድ من الصالحين ከደጋግ ሰዎች ውስጥ كان في بعض الغزوات፣ ከሆነ ጦርነት ሲመለስ ከጅሃድ ሲመለስ መንገድ ላይ فمات فرسه፣ ፈረሱ ይሞትበታል። ወደ ቀኝም ወደ ግራ ተመለከተና ሰው ሊጠይቅ አልፈለገም። ثم قال፣ አላህን እጁን አነሳና ምን አለ? اللهم لا تجعل لمخلوق علي منة فإني أستحي من سؤال غيرك። ጌታዬ ሆይ ሌላ ሰው ውለታ ውሎ የሚመጻደቅብኝ አታደርገኝ፣ እኔ ካንተ ውጭ ሌላን ሰው መለመን እጠላለሁና መለመን የምፈልገው አንተን ብቻ ነው፣ አንተ እርዳኛል። ባዶ በረሃ ላይ ነው ያለ። فأحيا الله فرسه ይላሉ ኢብኑ ከሲር። አላህ ስብሓነ ወተዓላ የሞተውን ፈረስ አስነሳለት። فركبه حتى إذا وصل أهله፣ ይህም ፈረስ እየጋለበ መጣና ቤቱ ላይ ሲደርስ فقال لغلامه፣ ለሰራተኛው ምን አለው? فك السرج فإن الفرس عارية፣ ፈረሱን ተውሸው ነው ፍታና ልቀቀው ፈረሱን አለው። فنزع السرج فهبط الفرس ميتا፣ ያ የታሰረበትን ገመድ ፈቶ ሲለቀው ፈረሱ ከአላህ ተውሶቱ ነው ሙቶ ነው የነበረ፣ ወድቆ ሞተ ይላል ፈረሱ። شوف አላህ ስብሓነ ወተዓላ እንዴት ዱዓውን እስትጃባ እንዳደረገለት። ዛኪር ዱዓው አይመለስም። ምነው ሁሌ በቀን ውስጥ ስንት ሺህ ዚክር ሲል የለመደ ምላስ አንድ እጁን ያነሳ እንደሆነ ቅድም መላኢኮች እንዳሉት صوت معروف من عبد معروف ይባላል ሰማይ ላይ። አረ ይሄ የታወቀ ድምፅ ነው፣ ከታወቀ ባሪያ የመጣ ድምፅ ነው ይባላል። ለዛ ዱዓ መልስ ይሰጣል። ዛኪር ዱዓ ውስጥ አለው። ሌላው የዚክር ጥቅም ዛኪሮች የሚገኝ ተመሩ ትርፉ ምንድነው? الوئام مع الكون፣ ከተፈጥሮ ጋር መዛመድ ትፈጥራል። ከተፈጥሮ ጋር ጥሩ ተዛምዶ ትስስር ትፈጥራል። ምን ነው ተፈጥሮ ራሷ አላህን ዚክር የሚያደርግ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምንድነው የሚል? وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ምንም ነገር وإن من شيء شيء ነኪራ ናት። ምንም ነገር እኮ የለም አላህን ስብሓነሁ ወተዓላ የሚያጠራው ቢሆን እንጂ بحمده እያመሰገነ፣ ولكن እናንተ ነገር ግን لا تفقهون تسبيحهم፣ ተስቢሕ አደራረጋቸው እናንተ ነገር ግን አታውቁትም። ሁሉም ነገር አላህን ያወሳል። ተራራው፣ መሬቱ፣ ድንጋዩ፣ ሰማዩ አላህን ስብሓነሁ ወተዓላ ይዘክራል፣ ዚክር ያደርጋል፣ ያጠራል አላህን። አላህ ስብሓነሁ ወተዓላ ሌላ አያት ላይ ምንድነው የሚለው? سبح لله ما في السماوات وما في الأرض وهو العزيز الحكيم። سبح لله አላህን አጠራ፣ ما في السماوات ሰማይ ላይ ያለ፣ وما في الأرض መሬት ላይም ያለ ፍጡራን እንዳለ፣ وهو አላህ عزيز አሸናፊ፣ حكيم ጥበበኛው። ሁሉም ፍጡራን አላህ ስብሓነሁ ወተዓላ የሚዘክር ነው። አንተ ዛኪር ከወንክ ከተፈጥሮ ጋር ተዛምዶ ትፈጥራለህ። በአንድ መስመር ላይ ነው የምትጓዙት። ከተፈጥሮ ጋር አትጋጭም፣ ተዛምዶ ይኖርሃል። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ጀበል ኡሑድን ኡሑድ ተራራ አዩትና ምን አሉ? هذا جبل أحد፣ ይህ እኮ ኡሑድ የሚባለው ተራራ ነው። يحبنا ونحبه፣ ይወድናል እኛም እንወደዋለን ኡሑድን አሉ። እያየህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከተራራ ጋር ያላቸው ዝምድና። እኛም ሙእሚኖችን ኡሑድ ይሄ ተራራ ይወደናል እኛም እኮ እንወደዋለን አሉ። አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ፣ ዑስማን፣ ዑመር ባሉበት ሶስት አራቱ ኡሑድ ተራራ ላይ ሩጠው ሲወጡ ኡሑድ ተራራ اهتز ነጠረ። ሲነጥር ነቢዩ ሰለላሁ ዐለይሂ ወሰለም اثبت أحد፣ አንተ ኡሑድ ረጋ በል፣ فإنما عليك نبي፣ ካንተ ላይ እኮ የወጣው ነብይ ነው፣ وصديق አቡበክር ስዲቅ ነው አብሮኝ ያለው፣ وشهيدان ሁለት ሸሂዶች ለወደፊት መስዋዕት የሚሆኑ ዑመርና ዑስማን ነው ከላይ ላይ ያሉ፣ ተረጋጋሉት። فثبت ኡሑድ ሰጣል። አየው ነቢዩ ሰለላሁ ዐለይሂ ወሰለም ከተፈጥሮ ጋር የነበራቸው ዝምድና ሁሉም የአላህ ባሪያ ነው። አንተ ትክክለኛ የአላህ ባሪያ እሱን አጋዥ ይሆናል ተፈጥሮ። አስሓቡል ካህፍን ሁላችሁ ታውቃላችሁ። በዲናቸው ሸሽተው የት ውስጥ ይገባሉ? ካህፍ ውስጥ፣ ዋሻ ውስጥ ይገባሉ። ቅሳው ረዥም ነው። አላህ Subhanahu Wa Ta'ala እዛ ውስጥ ወደ 309 ዓመት ከቀኝ ወደ ግራ እያዘዋወረ አኑሯቸዋል። እና ፀሐይ ስትወጣ ይላል አላህ Subhanahu Wa Ta'ala ወተረ الشمس إذا طلعت تزاور عن كهفهم ذات اليمين፣ ፀሐይን ስትወጣ ታያታለህ። እነዚህ እንግዲህ ዋሻው ክፍት ነው፣ እነሱ መሃል ላይ ነው የተቀመጡት። في فجوة منه መሃል ላይ ነው ያሉት። ፀሐይዋ ስትወጣ በጨረሯ እንዳታቃጥላቸው ወደ ቀኝ ትዞራለች አለ ስትወጣ። وإذا غربت تقرضهم ذات الشمال፣ ፀሐይዋ እንዳትነካቸው ስትገባ ደግሞ ጨረሯ እንዳያገኛቸው ወደ ግራ ትዞራለች። እያያችሁ የአላህን ባሮችን ማቃጠል አልፈ አላህ አዘዛት እንዳትነካቸው። ከራመት ለሁም ለአላህ ሲሉ በዲናቸው ሸሽተው ዋሻ ውስጥ የተደበቁ ወጣቶች ናቸው። አላህ Subhanahu Wa Ta'ala ፀሐይ እንዳታገኛቸው አደረገ። ይህ ፀሐይ አንተን አትነካህም፣ ጓደኛህ ነው የምትሆነው። ተፈጥሮ ጋር ዝምድና ይኖርሃል። አንዴ አንድ ነብይ ከነቢያቶች ውስጥ ከጠላቶች ጋር ከሙሽሪኮች ጋር ጦርነት ሲያደርግ ቆየና ሊያሸንፍ ትንሽ ሲቀረው ፀሐይዋ ልትገባ ሆነች። ፀሐይዋ ከገባች ደግሞ እነዛ ጠላቶች እንደ አዲስ ተደራጅተው ነገ በአዲስ ኃይል ነው የሚገጥሟቸውና ለማሸነፍ አስቸጋሪ ይሆናል። ፀሐይዋ ልትገባ ነው። ምን አደረጉ? ፀሐይም በማን ቁጥጥር ስር ናት? አላሁ Subhanahu Wa Ta'ala። እጃቸውን አነሱና ምን አሉ? ያ ረብ አቆማት ፀሐይን አሉ። አላሁ Subhanahu Wa Ta'ala ፀሐይን አቆመላቸው ለሳቸው። ቆመሽ ጦርነቱን ለብዙ ሰዓታት አካሂደው ካሸነፉ በኋላ ያ ረብ አስገባታል። አላህ Subhanahu Wa Ta'ala ፀሐይን አስገባት። ራአይቱ ቻይናዎች ይህን ታሪክ ፀሐይ ለብዙ ሰዓታት ከመግባቷ በፊት የቆመችበት ብለው አንድ መጽሔት ላይ ባለፈው ዘግበው አውጥተውት ነበር። በቻይና ታሪክ ውስጥ ጽፈው አስቀምጠውታል ይህን ታሪክ። ፀሐይን አላህ Subhanahu Wa Ta'ala ለዚህ ሰው አቆመለት። ምነው እሱም የአላህ ባሪያ ነው፣ ፀሐይም የአላህ ባሪያ ናት። አላህ አዘዛት ለዚህ ባሪያዬ ቁሚ፣ ቆመች። እያያችሁ ነው። ዛኪሮች ተፈጥሮ አላህን ዚክር የሚያደርግ ስለሆነ ዛኪር ከሆነ ተፈጥሮ ጋር ዝምድና ትስስር ይኖራል። አንድ ከሷልሖች ከደጋጎች ዑለማዎች ውስጥ አንዴ ከአንድ ንጉስ ጋር አልግባባ ይላሉ። እኔም ሁሌም ትክክለኛ ዑለሞች በሰላም አይኖሩም። አንድ ንጉስ ስህተት ይሰራል፣ ያንን ያወግዛሉ፣ አግብቶ ያስራቸዋል፣ ያሰቃያቸዋል። ልክ እንደዚሁ አንድ ስርዓቱን ሲያወግዙ ይሄ ንጉስ ይቆጣና ያስራቸዋል። ታሰሩ። ይሄ ዓሊም ታሰሩና ለሰው ሊያስቅባቸው ብሎ ህዝብ ሰበሰበና 3 ቀን የተራበ አንበሳ ለቀቀባቸው እንዲበላቸው። እሳቸው ቆመው ሶላት እየሰገዱ ነበር። አንበሳው 3 ቀን የተራበ የሚበላው እየፈለገ ወደ እሳቸው እየሮጠ መጣ። ከእሳቸው ነው ሲደርስ ፈተወቀፍ ቆመ። ከዛ ዞር እያለ ይደባብሳቸው ጀመር በልጋጉ። ከዛም በኋላ ቁጭ አለና ይጠብቃቸው ጀመር። ሰውየው ይሰግዳሉ። ከዛ ንጉሱ ጋርዱን አስጠራና ماذا فعل الكلب بابن الكلب አለው። ጋርዱን ጠርቶ ይሄ ውሻው ያኔ አንበሳውን በዚህ በውሻ ልጅ ዓሊሙን እኮ ነው፣ በዚህ በውሻ ልጅ ምን ሰራ በጣጠሰው እንዲህ አለ። ከዛ ጋርዱ ምን አለ? يا سيدي رأيت أمرا عجيبا፣ የሚገርም ነገር ነው ያየሁት። ምን አየህ አለው። والرجل ساجد والأسد في جنبه يحرسه፣ ሰውየው ስጁድ ላይ ተደፍቷል፣ አንበሳው ደግሞ እሱን ይጠብቀዋል ጋርዱን እንኳን ሊበላው። በጣም ደነገጠ ንጉሱ ያኔና አስወጡታል። አስወጣውና ከጎናቸው ቁጭ እንዳለ ምን ታስብ ነበር አንበሳው እየሮጠ ወደ አንተ ሲመጣ ሲለው፣ ቃል እኔ የአላህን አንዲት ቁርአን ነበር ማስታውስ፣ فاصبر لحكم ربك فإنك بأعيننا፣ ለጌታ ፍርድ ታገስ፣ አንተ በእኛ እይታ ቁጥጥር ስር ነው ያለው፣ እኛ እየጠበቅህ ነው የሚለውን አያት እያስታወስኩ ነበር። ንጉሱ ደነገጠና ፈቶ ለቀቃቸው። ይህን ክስተት ያየ የነበረው ህዝብ በውጭ ነው ሲወጡ ተቀበላቸውና يا شيخ ما كنت تفكر፣ አንበሳው እየሮጠ ሊበላ ሲመጣ ምን ታስብ ነበር አሉት። ሰውየው ምን አለ? ما كنت أفكر ما تفكرون፣ እናንተ እኮ የምታስቡትን ይበላኛል ብዬ ጭራሽ ከሐሳቤም አልመጣ። ግን የማስተነትነው የነበር ሶላት ላይ ሁኜ በላጩ ሲነካኝ በልጋጉ ألعاب الأسد نجس أم لا እያልኩ ነበር ሳስብ የነበረው። የአንበሳ ልጋግ እንዲህ ይነጅሳል አይነጅስም? حتى لا يبطل صلاتي፣ ሶላቴ እንዳይበላሽ ብዬ ልጋጉ ይነጅሰኝ ይሆን አይነጅስም እያልኩ እንዴት ይበላኛል ብዬ እፈራለሁ አንበሳ። ሱብሃንአላህ፣ አንበሳ የማን ባሪያ ነው? የአላህ ስብሓነ ወተዓላ ፍጡር ነው። ለአላህ ታዛዥ ባሮች ናቸው። አንተ የአላህ ባሪያ ከሆንክ ከእነሱ ጋር ዝምድና ነው የምትፈጥረው። ዛኪሮች ከተፈጥሮ ጋር وئام፣ good agreement፣ ጥሩ ትስስር ይኖራል። Good connection፣ ጥሩ ደስ የሚል ተዛምዶ ትስስርን ትፈጥራለህ ዛኪር ከሆንክ ለማለት ነው ኢንሻአላህ። ሌላው የመደምደሚያ የማደርገው ዚክር እንግዲህ እንዲህ አይነት ፈድል አለው፣ ጥቅም አለው፣ ደረጃው ትልቅ ነው። በዚክር ለመበረታታት ምን እናድርግ? ሁለት ነገር ያስፈልገናል። አንደኛ አላህ Subhanahu Wa Ta'ala በዚክር እንዲያበረታን ዱዓ ማድረግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ እንድናደርገው ያዘዙን ዱዓ አለ። ምን ብለን ነው? አላሁመ ጌታዬ አዒኒ ዐላ ዚክሪክ፣ አንተን በማውሳት ላይ እገዘኝ፣ ወሹክሪክ በማመስገን ላይ፣ ወሑስን ዒባደቲክ አንተን በጥሩ በመገዛት ላይ እገዘኝ ብላችሁ ዱዓ አድርጉ ብለዋል። ይህን ዱዓ እናደርጋለን። አላህ ለዚክር ይወፍቀናል። ሁለተኛ ጥሩ ጓደኛ መምረጥ፣ ዚክር የሚያደርጉ ሰዎችን። ነቢዩ ሙሳ ዓለይሂ ሰላም ወንድማቸውን ሃሩንን አላህ Subhanahu Wa Ta'ala አብሮ እንዲያደርግላቸው ሲጠይቁ ምንድነው ያሉት? ከይ ኑሰቢሐከ ከሲራን ከሲራን፣ ጌታዬ ከሃሩን ጋር ሆነን አንተን በደንብ በብዙ እንድናወሳ በብዙ እንድናመሰግንህ ነው።
ወነዝኩረከ
ስለዚህ ጥሩ ጓደኛ ግቡ ምንድነው? አብሮህ አላህ Subhanahu Wa Ta'ala እንድታወሱ ነውና ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله تعالى.